ጤና ይስጥልኝ፣ እንደምን አደራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ተጀምሯል።
ለቀሪዎቹ 90 ደቂቃዎች አብራችሁን ቆይታ ስታደርጉ በተለያዩ ርዕሰ ጉዳዮች የተሰባሰቡ መረጃዎቻችን ወደ እናንተ የሚደርሱ ይሆናል። እንግዳ ጋብዘን ደግሞ ቆይታ የምናደርግባቸው ርዕሰ ጉዳዮችም አሉ።
በቢዝነስና በስፖርት እንዲሁም ደግሞ በዓለም አቀፍ መረጃዎች ምን አይነት ጉዳዮችን እንደምናደርሳችሁ ወደ በኋላ ላይ እነግራችኋለን። አሁን ግን ዋና ዋና ብለን የያዝናቸውን መረጃዎች እንንገራችሁ። ከኩላሊት እጥበት ጋር በተያያዘ የኩላሊት ህሙማን ስቃይን ለማቅለል መንግስትና ህዝቡ ለህሙማን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ ቀርቧል። እንግዳ ጋብዘን ደግሞ ተጨማሪ መረጃዎችን እንጠይቅበታለን።
የራስ ማንነትንና ባህል የሚገልጹ ሀብቶች ላይ ተጨማሪ እሴቶችን በመጨመር ማሳደግ እንደሚገባ በሸክላ ስዕል ዘርፍ የተሰማራ ወጣት ተናግሯል። በዚህ ጉዳይ ላይም እንግዳ ጋብዘን ቆይታ የምናደርግ ይሆናል።
መንግስታዊ ያልሆነው የአፍሪካ የባህር ውስጥ እንስሳት ጥበቃ ድርጅት በካሜሮን የባህር ላይ እንስሳት አደጋ እንደተጋረጠባቸው ገልጿል። ከውጭ እንመለከተዋለን።
የእንግሊዝ ንግስት ዳግማዊት ኤልሳቤጥ የንግስና ዘውድ የደፉት በፈረንጆቹ ሰኔ 2፣ በኢትዮጵያ አቆጣጠር ደግሞ ግንቦት 25 በዛሬው ዕለት ነበረ። በዕለቱን በታሪክ የምንመለከተው ርዕሰ ጉዳይ ነው።
አሸናፊ እንዳለና መቅደላዊት ደረጀ የዛሬውን ጤና ይስጥልኝ እንመራለን። በአጫጭር ጉዳዮች ነው የምንጀምረው። ሰናይት፣ አለን ይመስገን።
እንደምን አደራችሁ?
መቀጠል ይቻላል።
አመሰግናለሁ። እንደምን አድራችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዋና ዋና ዜናዎች ወደ እናንተ እናቀርባለን። የሕዝብ ተወካዮች ምክር ቤት አባላትና አመራሮች የምክር ቤቱን ተልዕኮ በላቀ ደረጃ ለመፈጸም የሚያስችላቸውን ስልጠና እየወሰዱ ይገኛል። ለ7 ተከታታይ ቀናት በሚወስዱት ስልጠናም ባለፉት 4 ዓመታት ሲከናወኑ የነበሩ ሀገራዊ የሪፎርም ስራዎች ያሉበት ደረጃን ተዘዋውሮ በመመልከት ትምህርት መቅሰም የሚያስችላቸው ነው ተብሏል። የሕዝብ እንደራሴዎቹ ወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ጥልቅ ውይይት እያደረጉበትም ባለው ስልጠና በመስክ ምልከታ የኢፌድሪ አየር ኃይልና ምድር ኃይል፣ የኢፌድሪ ፖሊስ፣ የኢንፎርሜሽን ደህንነት አስተዳደርና ብሔራዊ መረጃና ደህንነት አገልግሎት ተመልክተዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተለያዩ ይዘት ያላቸውን ከ1000 በላይ መጽሐፍት ለአብርሆት ቤተ መጻሕፍት አበረከተ። መጽሐፍቱን የዩኒቨርሲቲው ፕሬዚዳንት ዶክተር ደረጀ እንዳለ ለአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው አስረክቧል። የዩኒቨርሲቲው ፕሬዚዳንት በዚሁ ጊዜ የንባብ ባህል መጎልበት በተለይ ለትምህርት ጥራት መሻሻል ወሳኝ ሚና እንዳለው ገልጸዋል። ዩኒቨርሲቲው ይህንን ታሳቢ በማድረግ ከ1000 በላይ መጽሐፍትን ለቤተ መጻሕፍቱ ማስረከቡን ገልጸው መጽሐፍቱም በዋናነት የሳይንስና ቴክኖሎጂ የጠቅላላ እውቀትና የስነ ልቦና ይዘት እንዳላቸው ገልጸዋል። የጀርመኑ ሲመንስ የሕክምና መሳሪያ አምራች ኩባንያ ለጤና ሚኒስቴር 10 አልትራሳውንድ ማሽኖችን ድጋፍ አድርጓል። በርክክብ መርሃ ግብር ላይ በኢትዮጵያ የጀርመን አምባሳደር ስቴፋን ኦየር፣ የጤና ሚኒስትር ዴኤታ ሳህረላ አብዱላሂ፣ የሲመንስ ኩባንያ የኤክስፐርት ሽያጭ ዳይሬክተር ዶክተር ኡሙ ቦርግ፣ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ፕሮቮስት ዶክተር ገዛ ወንድማገኝ ተገኝተዋል። የአልትራሳውንድ ማሽኖቹ በኮሌጁ ተላላፊና ተላላፊ ያልሆኑ በሽታዎችን ለመመርመር ያስችላሉ ተብሏል። ኮሌጁ የሚሰጠውን የሕክምና አገልግሎት ጥራት ለማሻሻል ከፍተኛ አስተዋጽኦ እንዳላቸው መግለጹን ከሆስፒታሉ ያገኘነው መረጃ ያመለክታል። ወደ ውጭ ዜና አልፋለሁ። ሴኔጋል የባህር ውሃን በማጣራት ለመጠጥነት መዋል የሚያስችላትን ፕሮጀክት አስጀመረች። ለሴኔጋል የመጀመሪያዋ ነው የተባለውን ውሃ ማጣሪያን ያስጀመሩት የሀገሪቱ ፕሬዚዳንት ማኪ ሳል ፕሮጀክቱ በሴኔጋል ከተሞች በተለይ በዳካር ያለውን የመጠጥ ውሃ እጥረት የሚፈታ ነው ተብሏል። ፕሮጀክቱ ሀገሪቱ ከድህነት ለመውጣት ያስቀመጠችው የ2035 ሰፊ እቅድ አንዱ አካል ነው ብለዋል ፕሬዚዳንቱ ማኪ ሳል። በ210 ሚሊዮን ዩሮ በጀት የሚገነባው የውሃ ማጣሪያው ከአሳ አጥማጆችና ከአካባቢው ተቆርቋሪዎች ከአሁኑ ተቃውሞ ቢገጥመውም የበርካታ ሴኔጋላውያን መቀመጫና ኢኮኖሚ ጀርባ አጥንት ለሆነችው ዳካር ከተማ ፋይዳው የጎላ ነው ተብሏል። ዘገባው የአፍሪካ ኒውስ ነው። ለጤና ይስጥልኝ የተዘጋጁ ዋና ዋና መረጃዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ።
መረጃዎቹን ጨርሻለሁ።
አመሰግናለሁ።
አመሰግናለን።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ክቡራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት። አሁን ደግሞ በተለይ በዚህ በመገናኛ ብዙኃን እንዲሁም ደግሞ በማህበራዊ ትስስር ገጾች ላይ ምን ምን ጉዳዮች ሽፋን አግኝተዋል የሚለው ነው የምንመለከተው። እስቲ እንደው በቅድሚያ ምን እጅ ላይ ያለው?
አዎ፣ ዛሬ ልናነሳ የወደድነው ነገር ምንድነው? ቡታን ስለምትባል ሀገር ነው ማንሳት የወደድነው። በሂማሊያ ተራራዎች በቻይናና በህንድ አዋሳኝ ቦታ ላይ የምትገኝ ሀገር ነች። ላለፉት 50 ዓመታት እንግዲህ የኢኮኖሚ እድገት መለኪያ የሆነውን GDP ወይም ደግሞ ጠቅላላ ሀገራዊ ምርት መለኪያ ሳይሆን የምትጠቀመው GNH የሚባል ነው። የ gross national happiness የደስተኝነት መለኪያ መሆን አለበት። የህዝብ ደስታ ወይ ደግሞ የህዝብ እድገት የሚለካው በደስተኝነት ኑሮ እንጂ በኢኮኖሚ ወይ ደግሞ በጠቅላላ ሀገራዊ ምርት አይደለም ብላ ለ50 ዓመታት እንግዲህ ስታስተዋውቅ ነበረ። ይቺ ሀገር GDP በቁጥር ደረጃ የተፈጠሩ ለውጦች እንጂ በሰው ህይወት ላይ የሚኖሩ ለውጦችን በቀጥታ ማየት ስለማይቻል ደስተኝነት ወይ ደግሞ በህይወት ውስጥ የሚኖር ደስታ አንዱ መለኪያ ነው የሚል ሀሳብ አላቸው። የአንድ ሀገር እድገት መገለጫ በህዝቦች ውስጥ የሚፈጠር ደስታ ነው ብለው ያምናሉ። በህገ መንግስታቸውም ላይ አጽድቀው ነው እንግዲህ ይህንን ነገር ተግባራዊ እያደረገ ያሉት። በጣም የሚያስገርመው ነገር ሀገሪቱ የትራፊክ መብራት የላትም። ምክንያቱም በመተሳሰብና በደንብ ተያይተው ነው የሚጓጓዙትና ሲጋራ ማጨስ ፈጽሞ የሚከለከልባት ሀገር ናት። አስገራሚው ደግሞ አደንና አሳ ማጥመድ አይቻልም።
በጣም ከባድ ነው። በነገራችን ላይ ያው ቀደም ብለሽም እየነገርሽኝ ስለነበረ በጣም የሚያስገርመው ግን 50 ዓመት በዚህ ሁኔታ እንትን ብላ፣ ነገር ግን ማንም ሌላ ሀገር ይህንን ድርጊት የተከተለ ወይም ደግሞ
መቀጠል አልተከተላትም። አዎ፣ ሰራተኞች ደግሞ የሀገሪቱ ሰራተኞች በማንኛውም ሁኔታ ላይ የባህላዊ ልብሳቸውን እንዲለብሱ የሴቶችም የሴቶችን ልብስ ወንዶቹም እንደዛ እንዲለብሱ ይደረጋል። የተቸገሩ መርዳትን ደግሞ በሀገሪቱ በግዴታ የሚተገበር ነገር ነው። እንግዲህ ይሄንን ካልን ደግሞ ሌሎች ዓለም አቀፍ መገናኛ ብዙኃንና ማህበራዊ ትስስር ገጾች ላይ ምን አይነት አዳዲስ ነገሮችን አሉ የሚለውን ዮናስ በድሉ ሊነግረን እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ፣ እንደምን አደርክ?
ሰላም፣ እንዴት ናችሁ?
አለን ይመስገን።
መልካም። እኔ ደግሞ ያው ከሀገር ውስጥ ባገኘሁት መረጃ ልጀምርና እንግዲህ የጤና ነገር ለሁሉም ሰው ለዓለም ሁሉ በጣም አስፈላጊ ነው እና ከጤናችንን ደግሞ ለመጠበቅ ሆስፒታሎች በጣም አስፈላጊ ናቸው። ይህንን ጉዳይ ያነሳሁት እንግዲህ የጥቁር አንበሳ ስፔሻላይዝድ ሆስፒታል የድንገተኛ አገልግሎት መስጫ ተብሎ ወይንም ለዛ ታልሞ የተሰራው ህንፃ መጓተት ጥያቄዎችን እያስነሳ መሆኑን ከሰሞኑ በማህበራዊ ትስስር ገጾች እየተዘዋወሩ ነበረ። ይህንኑ ጉዳይ በተመለከተ መረጃዎችን አሰባስበን በትናንትናው ዕለት አንድ መረጃ አቅርበን ነበረና በዚህም እንግዲህ ይህ ህንፃ መሰራት ከጀመረ ወይም ግንባታው ከተጀመረ 5 ዓመታትን ማስቆጠሩን፣ በተለይ ደግሞ በመጀመሪያዎቹ የግንባታ ሂደቱ ላይ በፍጥነት በጣም በአመርቂ ሁኔታ እየሄደ መሆኑ ነበር የተነገረው። አሁን ግን ወደ መጨረሻው ላይ ሲደርስ ግንባታው ተጓቶ ለታለመለት ዓላማ ሳይውል ቀርቷል በሚል ቅሬታዎችን እያሰማ መሆኑን ነው። እንግዲህ ለዚህ ምንድን ነው ምክንያቱ ብለን በአዲስ አበባ ዩኒቨርሲቲ አንድ ኃላፊነት ያላቸው ወይም ጉዳዩ የሚመለከታቸውን ሰው ጠይቀን ነበረ። እንግዲህ ይሄኛው ግንባታ ሊጓተት የቻለበት የተለያዩ ምክንያቶች አሉ። አንደኛው የዲዛይን ለውጥ በመደረጉ ነው ሲሉ ነግረውናል። የዲዛይን ለውጥ ሲደረግ እንግዲህ በጀመረው ፍጥነት እንደማይሄድ ነው የገለጹት። ሌላኛው ደግሞ የግንባታ እቃ ዋጋ መጨመር እንዲሁም ደግሞ የውጭ ምንዛሬ ዋጋዎችን መጨመር ሲሉ ነው ያነሱት። እንግዲህ ይሄ የድንገተኛ አገልግሎት መስጫ ማዕከሉ ወይንም ህንፃው በቀን 15,000 ሰዎችን በእንደዚህ በድንገተኛ አደጋ ተጎድተው የሚመጡ ሰዎችን ለማስተናገድ ነበረ ታስበው የተሰራው። አሁን ግን ብዙ ሰዎች በሚያሳዝን ሁኔታ ሆስፒታሉ ባላቸው ቦታዎች ላይ አንዳንዱ መሬት ላይ፣ አንዳንዱም እንደውም ወንበር ላይ እየተኛ እየታከመ መሆኑ በጣም አስቸጋሪ ሁኔታ ፈጥሯል ሲሉ ሀሳባቸውን የገለጹ ብዙ ናቸው። እንግዲህ መንግስት የተለያዩ የፕሮጀክት ሂደቶችን ይዟል። ሜጋ ፕሮጀክቶችን በተለይ ሀገራችን እየሄደችበት ያለው አመርቂ ነው ተብሎ ይገለጻልና ነገር ግን እንደዚህ አይነት ወሳኝ የሆኑ ጉዳዮች ላይ ቅድሚያ ሊሰጥ ይገባል ሲሉ አስተያየታቸውን እኛ በሰራነው መረጃ ስር እንኳን አስተያየታቸውን የሰጡ በርካቶች ናቸው እና መንግስት ለእንደዚህ አይነት ወሳኝ ለሆኑ ፕሮጀክቶች ወይንም አስፈላጊ አስቸኳይ ለሚባሉ ፕሮጀክቶች ቅድሚያ ይስጥ ሲሉ ሀሳባቸው አስተያየታቸውን ይሰጣሉ። እንግዲህ ጉዳዩ የሚመለከተው አካል ይህንን ነገር ተመልክቶ መፍትሄ ቢሰጠው የጤና ነገር በተለይ ደግሞ የድንገተኛ አደጋ ከተባለ እንግዲህ ወዲያውኑ በአፋጣኝ እንክብካቤና ሕክምና ማግኘት ስላለበት አንድ ሰው ይህንን መረጃ እንድናካፍል ብዙዎቹ ስለጠየቁ ነው ወደዚህ ያመጣሁት። በሁለተኝነት የያዝኩት መረጃም ያው ከጤና ጉዳይ የማይወጣ ነው። እንግዲህ ከሰሞኑ እንደሰማችሁት በዓለማችን ላይ የዝንጀሮ ፈንጣጣ እየተበራከተ እየተስፋፋ መምጣቱ እየተነገረ ነው። በተለይ ከትናንት ወዲያ የዓለም ጤና ድርጅት አንድ ያወጣው መረጃ በ7 የአፍሪካ ሀገራት ይሄ የዝንጀሮ ፈንጣጣ መታየቱንና በዚህም ወደ 1400 የሚሆኑ case ኦች ወይንም በቫይረሱ የተያዙ ሰዎች መገኘታቸውን ነው ይፋ አደረገው። ከዚህ ውስጥ ግን በእርግጠኝነት የተረጋገጠው 44 ሰዎች ናቸው። ሌሎቹ ግን ሊኖርባቸው ይችላል በሚል መላምት ነው። ያ መሆኑ ግን በነገራችሁ ላይ እንደዚህ በወረርሽኝ መልክ የሚተላለፉ በሽታዎች ከሰው ወደ ሰው የመተላለፍ እድላቸው ሰፊ በመሆኑ፣ ድንበርን የሚያቋርጡ በመሆኑ ጥንቃቄ ያስፈልጋል ከሚል አንጻር ነው የዓለም ጤና ድርጅት መረጃውን ያጋራው። እንግዲህ ድርጅቱም ለአፍሪካ ሀገራት የራሱ የሆነ ድጋፍ እንደሚያደርግም ነው በዚሁ አያይዞ የገለጸው። ድጋፍ ሲባል እንግዲህ ሀገራት እርስ በርስ ተባብረው እንደዚህ አይነቱን ወረርሽኞች ካልተቋቋሙ አንድ ሀገር ለብቻው የሚያደርገው ጥረት ውጤት አያመጣምና እርስ በርስ መተባበርም አስፈላጊ መሆኑ ነው። ወደ ሀገራችንም ስንመለስ እንግዲህ ከሳምንት በፊት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አንድ መረጃ አውጥቶ ነበረ። በሽታው ወደ ሀገራችን እንዳይገባ ጥንቃቄ እያደረገ መሆኑን በተለይ በድንበር አካባቢዎች እና ለህብረተሰቡም ደግሞ የማሳወቅ ስራዎችን እየሰራ መሆኑን ገልጿል። እና እንግዲህ ሁሉም ማህበረሰብ፣ ሁሉም የህብረተሰብ ክፍል ይሄ በሽታ እንዳያጋጥመው ነው እንዳይስፋፋ በሀገራችን እንዳይመጣ ጥንቃቄ እንዲያደርጉ መልእክቱንም አስተላልፏል።
ይህ ሌላኛው መረጃ ነው። በቀጣይ የምንመለከተው መረጃ ደግሞ እስቲ እናንተ ከሁለታችሁ አንዳችሁ መቼም በራችሁ ታውቃላችሁ በአውሮፕላን እና በዚሁ አጋጣሚ አብራሪው እንቅልፍ ወስዶት ነበረ የሚል መረጃ ቢደርሳችሁ ምን ይሰማችኋል?
ከወረድኩ በኋላ ከሆነ ችግር የለም።
ወራጅ አለ ላለው ነው።
መልካም፣ እንግዲህ አንድ የጣሊያን አየር መንገድ አውሮፕላን አብራሪ ITA የተባለ የአውሮፕላን አብራሪ እንግዲህ በረራ ላይ ያለ በማንቀላፋቱ ምክንያት ከስራው ተባሯል የሚል መረጃ ላይ ያለኝ። ይህም እንግዲህ እንዴት ነው የታወቀው ተብሎ ሲጠየቅ በረራ ላይ ያለ ከምድር communication ወይንም ደግሞ ግንኙነት ለማድረግ ሲሞክሩ በተለይ በፈረንሳይ አየር ክልል ውስጥ እያለፈ ባለበት ጊዜ ግንኙነት መልስ የሚመልስ የለም። ሁለት አብራሪዎች ናቸው። ዋና አብራሪና ረዳት አብራሪው ነበሩ። ሁለቱም መልስ ሳይመልሱ ይቀራሉ።
ሁለቱም ነው የተኙት።
ሁለቱም ነው የተኙት ተብሎ የተገለጸ። እንግዲህ መልስ አለመስጠታቸው ተኝተዋል ወደሚል ነገር ነው የተወሰደና በተለይ የፈረንሳዩ የአየር ቁጥጥር ወደ ኢጣሊያ ወይንም ወደ ጣሊያን የአየር ቁጥጥር መልእክት ያስተላልፉና አውሮፕላኑ የሽብር አደጋ ሳይደርስበት አይቀርም ወይንም ሳይጠለፍ አይቀርም በሚል ስጋታቸውን ይገልጻሉ። ይህም በጣም ውጥረትን ፈጥሮ ነበረ። እንግዲህ አውሮፕላኖች ወይንም አየር መንገዶች ሕግ አላቸው ይባላል። ዋና አብራሪው በፍጹም መተኛት እንደማይጠበቅበት ይገለጻል። ረዳት አብራሪው ግን ለተወሰኑ በጣም ረጅም በረራ ከሆነ ማለት ነው፣ ብዙ ሰዓታትን የሚፈጅ በረራ ከሆነ ረዳት አብራሪዎች ከ10 እስከ 40 ደቂቃ ለሚወስድ ጊዜ መተኛት ይችላሉ፣ ወይንም controlled rest ገደብ ያለው እረፍት ማድረግ ይችላሉ ይባላል እና በዛ ሂደት ውስጥ ግን ዋና አብራሪው ንቁ ሆኖ ያንን ነገር መከታተል አለበት። እንግዲህ auto fly የሚባል ሁኔታ ይኖረዋል። አንድ በረራ ሲካሄድ ረጅም በረራዎች ሲሆኑ ብዙም ቁጥጥር ሳይጠይቅ እና በዛ ሂደት ውስጥ ነው እንግዲህ አብራሪው ተኝቷል የተባለው። በዚህም ምክንያት እንግዲህ ከስራው ተባሯል። ድርጅቱ እንዲያውም ደንበኞቹን ይቅርታ ጠይቆ ነው ይህንን እርምጃ መውሰዱን ያሳወቀውና አይግጠማችሁ።
በስራ በምን ተባረርክ የሚለውን ሀሳብ ሲነሳ እንቅልፍ ከባድ ነው።
ከባድ ነው እና እሱ ግን እንደሚለው አልተኛውም፣ ድንገት የቴክኒክ ችግር አጋጥሞኝ ነው ብሏል። ግን አሳማኝ ባለመሆኑ ከስራው ተባሯል የሚል ብዙዎቹ ሚዲያዎች
ተቀባብለው የመተኛ ጊዜ አግኝቷል። እንግዲህ
ከዚህ በኋላ ከ40 ደቂቃ በላይ እሺ
ሊሆን ይችላል። በመጨረሻም እንግዲህ የምንመለከተው አንዳንድ እኛ የምናደርጋቸው ድርጊቶች ሌሎች ላይ ተጽዕኖ ስለሚፈጥሩ በተለይ ታዋቂ የሚባሉ ሰዎች፣ ብዙዎች ዘንድ ዓይን ውስጥ የሚገቡ ሰዎች ጥንቃቄ ማድረግ አለባቸው የሚለውን መልእክት ለማስተላለፍ ያክል ነው። የዌስትሃም የእንግሊዙ እግር ኳስ ክለብ ዌስትሃም ዩናይትድ የሚጫወተው ኩርት ዙማ የተባለ ተጫዋች እንግዲህ ከ3 ወራት በፊት እንደምንመለከተው ድመቷን ኳስ ላይ እንደለመደው እንግዲህ ድመቷን በካልቾ ሲለጋ የሚያሳይ ምስል post አድርጎ ነበረ ወንድሙ። እሱም ደግሞ እንግዲህ በዚህ ድርጊቱ እንደምናየው እየሳቀ ነበረ ድመቷ ላይ ሲጫወት የነበረው። ግን የውጭ ሀገራት በተለይ ለቤት እንስሳት ያላቸው ክብር ትልቅ መሆኑ ይገለጻል። በዚህም እንግዲህ ፍርድ ቤት ሁላ ቀርቦ ነበረ። የ3 ወራት የፍርድ ሂደት ላይ ካለፈ በኋላ በትናንትናው ዕለት እንግዲህ ፍርድ ተላልፎበታል ነው የተባለው። ፍርዱም ደግሞ ለ180 ሰዓታት የማህበረሰብ አገልግሎት እንዲሰጥ ነው የተደረገው። ይህም እንግዲህ እንዲማር ለማለት ነው። ምክንያቱም ይሄ ሰው ታዋቂ ነው፣ ልጆች ይከተሉታል እና የእሱን ድርጊት በመልካም ጎኑ ነው መከተል ያለባቸው እንጂ በእንደዚህ አይነት ነገር ባለመሆኑ እሱ እንግዲህ 180 ሰዓታትን በቀን ሲሰላ 7 ቀን ተኩል ሌት ተቀን ማለት ነው መስራት አለበት። ግን በየሰዓቱ ሰርቶ የሚያካክስ በመሆኑ 180 ሰዓታት፣ ይህንን ድርጊት የቀረጸው ታናሽ ወንድሙ ደግሞ 140 ሰዓታትን አገልግሎት እንዲሰጥ ተፈርዶበታል። ይሄ ለማስተማር ያደረግነው ነው ያለው ፍርድ ቤቱ። በተለይ ታዳጊዎች እንደዚህ አይነት መጥፎ ስነ ምግባር ይዘው እንዳያድጉ በሚል እንግዲህ ሁላችንም ለምናደርገው ነገር ጥንቃቄ እናድርግ። በተለይ የማህበራዊ ሚዲያ አጠቃቀማችን፣ ይሄ ነገር post ያደረገው ስናፕቻት በተባለ ማህበራዊ ሚዲያ ላይ ነው እና ያንን የሚከታተሉ ሰዎች ድርጊቱ መጥፎ በመሆኑ መጥፎ ነገርን ማስተማር ስለሌለበት በሚል ፍርድ ተሰጥቶበታል። ክለቡም በነገራችሁ ላይ ቀጥቶታል። 250 ሺህ ፓውንድ ቅጣት አስተላልፎበታል። ከስህተቱ ይማራል ብለን እንጠብቃለን ብለዋል። እሱም ይቅርታ ጠይቋል። እንግዲህ መረጃዎች እነዚህ ናቸው።
እሺ፣ እናመሰግናለን።
መልካም።
ጤና ይስጥልኝ ኢትዮጵያ አሁንም ይቀጥላል። ወደ ዕለቱን በታሪክ ጥንቅራችን ነው የምናሳልፋችሁ።
እንግዲህ ያው ዕለቱን በታሪክ በዋነኛነት በዕለቱ የተከናወኑ ታሪካዊ ሁነቶችን የምናስታውስበት ነው። እንደው በዛሬው ዕለት በርካታ ሁነቶች ተከናውነዋል። በማሳያነትም ለማንሳት ያክል በፈረንጆቹ 946 ሰኔ 2፣ በኢትዮጵያ አቆጣጠር ደግሞ ግንቦት 25 በዛሬው ዕለት ማለት ነው፣ ከሁለተኛው የዓለም ጦርነት በኋላ ንጉሳዊ መንግስትን በሪፐብሊክ ለመተካት ጣሊያናውያን ህዝበ ውሳኔ ያደረጉበት ዕለት ነው። እንዲሁም ደግሞ በፈረንጆቹ 974 በዚሁ ቀን የማሊ ህገ መንግስት ስራ ላይ ውሏል።
ሌላኛው ታሪክ ደግሞ በ1945 ዓመተ ምህረት የእንግሊዝ ንግስት ዳግማዊት ኤልሳቤት የንግስና ዘውድ የደፉበት በፈረንጆቹ ሰኔ 2፣ በኢትዮጵያ አቆጣጠር ደግሞ ግንቦት 25 ነው። ንግስትነታቸውም ለእንግሊዝ ብቻ ሳይሆን ካናዳና አውስትራሊያን ጨምሮ 14 የኮመንዌልዝ ሀገራትን ያካትታል። የ96 ዓመቷ ንግስት የአራት ልጆች እናት፣ የስምንት የልጅ ልጆችና የ16 የልጅ ልጅ ልጆች አይተዋል። ሰይፉ ገብረ ጻድቅ ደግሞ ተጨማሪውን ታሪክ ይነግረናል።
ዳግማዊት ንግሥት ኤልሳቤጥ የተወለዱት ከዛሬ 96 ዓመት በፊት በፈረንጆቹ ሚያዝያ 21 1926 ከአባታቸው ንጉሥ ጆርጅ ስድስተኛና የዛሬ 20 ዓመት በ101 ዓመታቸው በሞት ከተለዩቸው እናታቸው ኤልሳቤጥ ቦይስዩን ነበር።
I declare before you all that my whole life, whether it be long or short,
በእናንተ ፊት ነው መላ ዘመኔን ለማገልገል ለመዘጋጀቴ ቃል የምገባው። ለረጅም ጊዜ ይሁን ለአጭር ጊዜ እናንተን በቅንነት አገለግላለሁ።
የአባታቸው ሞት ተከትሎ በፈረንጆቹ የካቲት 6 1952 ዙፋኑን ቢወርሱም ለንጉሱ ተገቢው የሐዘን ስነ ስርዓት ከተካሄደና አስፈላጊው ቅድመ ዝግጅት ስራ ከተከናወነ በኋላ በይፋ ዘውድ የመጫን ስነ ስርዓቱ ተካሂዷል። ዕለቱ ደግሞ በፈረንጆቹ ሰኔ 2 1953፣ በኢትዮጵያ አቆጣጠር ግንቦት 25 በዚህ ቀን ንግሥት ኤልሳቤጥ ዳግማዊት በሃይማኖታዊ ስነ ስርዓት ዘውድ ደፉ። ንግስትነታቸው ለብሪታንያ ብቻ አይደለም፣ ካናዳና አውስትራሊያን ጨምሮ ለኮመንዌልስ ግዛት 14 ሀገሮችም ጭምር እንጂ። የእነዚህ ሀገራት የህዝብ ቁጥርም ከ129 ሚሊዮን ይልቃል። ንግስቲቱ ዘውድ በጫኑበት በዚህ ቀን በሀገሪቱ ዋና ከተማ ለንደን ወጣቷን ንግስት በተዋበ ሰረገላ በአልማዝና ዕንቁ ተንቆጥቁጠው ጉዞ ሲያደርጉ ለማየት ዋና ዋና በተባሉ መንገዶች በመውጣት እንግሊዛውያኑ ብቻ ሳይሆን ከተለያዩ ሀገራት የመጡ ስነ ስርዓቱን በታላቅ አድናቆት ነበር የሚከታተሉት። ያኔ ያደረጉት ጉዞንም አድካሚ እንደነበረ ነው ከጥቂት ዓመታት በፊት ከሲቢኤስ This Morning ጋር ባደረጉት ቆይታ የገለጹት።
የሰረገላው ጉዞ ምቾት የሚሰጥ አልነበረም። ግማሽ ያህሉን የለንደን አካባቢ አዳርሰናል። 4 ወይም 5 ማይል ሳይሆን አይቀርም ጉዞ ያደረግነው። የሰረገላው ፈረሶች ስለማይፈጥኑ ጉዞ ከባድ ነበር።
የእንግሊዝን ንጉሳዊ ዙፋን ከአባታቸው ከወረሱ 70 ዓመታትን ያስቆጠሩት ንግሥት ኤልሳቤጥ ዳግማዊት በቤተ መንግስታቸው ቤኪንግሃም እያሉ የአሁኑን ጆ ባይደንን ሳይጨምር 14 ፕሬዝዳንቶች ወደ አሜሪካው ቤተ መንግስት ገብተው ወጥተዋል። የዛሬ 75 ዓመት ገደማ ከልዑል ፊሊፕ ጋር ትዳር የመሰረቱት ንግስቲቱ አራት ልጆች፣ ስምንት የልጅ ልጆችና 12 የልጅ ልጆችን አይተዋል። በፈረንጆቹ 1977 የ25ኛ ዓመት የንግስናቸውን የብር ኢዮቤልዩ፣ በ1952 የ50ኛ ዓመት የወርቅ ኢዮቤልዩ፣ በ2012 60ኛ ዓመት የአልማዝ ኢዮቤልዩ ብቻ ሳይሆን የ70ኛውን የፕላቲኒየም ኢዮቤልዩዎች ለማክበር ዕድሜና ጤና ከፈጣሪ የተቸራቸው እድለኛ ንግስትም ናቸው።
ስፖርታዊ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። በረከት አለባቸው ተገኝቷል። ጤና ይስጥልኝ፣ እንደምን አደርክ?
እንደምን አደራችሁ።
አለን ይመስገን።
ማስቀጠል ትችላል።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ኅብረታችን የጎለበተና የለማ፣ ሕልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ሕልማችንን እውን የምናደርግ፣ አብረን በኅብረት የምንደምቅ፣ ነጋችንን ያቆምን፣ ኅብረታችንን ያደመቅን፣ በርትተን ያበረታን እኛ ኅብረቶች ነን። ኅብረት ባንክ፣ በኅብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። ቀዳሚ መረጃችን የኤፍኤም አዲስ 97.1 22ኛ ዓመት የምስረታ በዓልን የተመለከተ መረጃ ይሆናል። ኤፍኤም አዲስ 97.1 ከተመሰረተ 22 ዓመታት ሆኖታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስሩ ካሉ የሬዲዮ የመገናኛ ብዙኃን ዘርፎች ውስጥ አንዱ የሆነው ይህ የኤፍኤም ጣቢያ የተለያዩ ማህበራዊ፣ ኢኮኖሚና ፖለቲካዊ ጉዳዮችን ወደ አድማጭ ተመልካች ያደርሳል። ከዚህ ውስጥ ስፖርትም ሰፊውን ድርሻ ይዛል። እንግዲህ ለአድማጭ ተመልካቹ የስፖርት መረጃዎችን ከማድረስ ባለፈ የስፖርታዊ ውድድሮችን በዚህ የመታሰቢያ ፕሮግራም ላይ እንደሚያከናውን ተገልጿል። እንግዲህ የተለያዩ የፉትሳል ውድድሮች ከዚሁ ከኢቢሲ ባልደረቦች እንደዚሁም ደግሞ ከዚህ በፊት በተጫወቱ ተጫዋቾች አማካኝነት የተለያዩ ውድድሮች ይኖራሉ ተብለው ይታሰባል። እነዚህ ውድድሮች ለተመልካች ክፍት ናቸው። በወጣቶችና ስፖርት አካዳሚ እንደሚከናወኑም ታውቋል። አድማጭ ተመልካቹም ኤፍኤም አዲስን በደንብ ቀረብ ብሎ ለማወቅ፣ የተለያዩ መረጃዎችን ለማግኘት እዛው ስፍራው ላይ ተገኝቶ ውድድሩን መከታተል እንደዚሁም ደግሞ ከሚያደንቃቸው ከሚወዳቸው የሬዲዮ ባለሙያዎች ጋር መገናኘት እንደሚችል በተሰጡ ጋዜጣዊ መግለጫዎች ላይ ተጠቁሟል። ሁለተኛ መረጃችን የተለያዩ የእግር ኳስ ክለቦች ለተጫዋቾች ደሞዝ ባለመክፈል ይታወቃሉ። ይህም በተደጋጋሚ በቅሬታ መልክ ወደ ኢትዮጵያ ቴሌቪዥን ሲመጣ አስተውለናል። በቅርቡ የሰበታ ከተማ ተጫዋቾች ለረጅም ጊዜ ክፍያ እንዳልተከፈላቸው ገልጿል። በፕሪሚየር ሊጉ ከሚሳተፉ 16 ክለቦች ውስጥ 11ዱ በስነ ስርዓት ለተጫዋቾቻቸው ደሞዝ የማይከፍሉበት ሁኔታ እንዳለ ታውቋል። እንግዲህ በኢትዮጵያ እግር ኳስ እየታየ ያለውን ለተጫዋቾች ደሞዝ ያለመክፈል ችግር ይፈታል የተባለ ረቂቅ ደንብም በቅርቡ በተካሄደው የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ መጽደቁ ተነግሯል። የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ይፋ እንዳደረገው ከዚህ በፊት አባል ሀገራት ላይ ይሰራበት በነበረው የተጫዋቾች ኮንትራት ላይ ያተኮረው ረቂቅ ደንብ በመጨረሻም በኢትዮጵያ ጸድቋል። ደንቡ ከደሞዝ ጋር በተያያዘ የሚነሱ ችግሮችን በስፋት እንደሚቀርፍ ነው የተነገረው። እንግዲህ ከዚህ ደንብ በኋላ ፊፋ በሚያስቀምጣቸው ሕጎች ተገዢ ይሆናል የኢትዮጵያ እግር ኳስ ተብሎ ይታሰባል። ወደ ውጭ መረጃዎቻችን ስናልፍ ለ2023 የአፍሪካ ዋንጫ ለማለፍ የሚደረጉ የማጣሪያ ጨዋታዎች እንደቀጠሉ ናቸው። ትላንት በተጀመሩት የማጣሪያ መርሃ ግብሮች ለዓለም ዋንጫ ተሳትፏን ያረጋገጠችው ጋና በአፍሪካ ዋንጫ የመጀመሪያ የማጣሪያ ጨዋታዋን ማዳጋስካርን በማሸነፍ ጀምራለች። እንግዲህ ጋና ማዳጋስካርን በኩድስ አፋንጋይን እና ቡካሪ ግቦች ነው ማሸነፍ የቻለችው። እንግዲህ ሌሎች መርሃ ግብሮችም ተከናውነው ነበረ። በተለይ አንጎላ ማዕከላዊ አፍሪካ ሪፐብሊክን 2-1 ማሸነፍ ችላለች። ሊቢያ ደግሞ ቦትስዋናን 1-0 ያሸነፈችበት ጨዋታ እንደዚሁ አስገራሚ ከተባሉት መርሃ ግብሮች ውስጥ ተጠቃሽ ነው። በአፍሪካ ዋንጫ ማጣሪያው ዛሬም የተለያዩ መርሃ ግብሮች ይደረጋሉ። ቱኒዚያ ከኢኳቶሪያል ጊኒ፣ ሞዛምቢክ ከሩዋንዳ እንደዚሁም አንጎላ ከዶሚኒካ የሚያደርጓቸው ጨዋታዎች ተጠባቂዎች ናቸው። የኢትዮጵያ ብሔራዊ ቡድን መርሃ ግብሩን በቀጣይ ቀናት እንደሚያከናውን ይጠበቃል። በዓለም ዋንጫ የአውሮፓ አህጉርን ወክለው የሚያልፉ ሶስት በጥሎ ማለፍ ሀገራትን ለመለየት የተለያዩ ውድድሮች እየተከናወኑ ይገኛሉ። ከዚህ በፊት ፖላንድና ፖርቹጋል ቀጣዩን ዙር መቀላቀላቸው ይታወሳል። እንግዲህ በሩሲያ ወረራ ምክንያት የዩክሬን ብሔራዊ ቡድን ዘግይቶ ነው ጨዋታን ለማድረግ የተገደደው። ትላንት እንግዲህ ጨዋታውን ከስኮትላንድ ጋር አድርጎ ማሸነፍ ችሏል። በተለይ 3-0 በሆነ ውጤት ነው የዩክሬን ብሔራዊ ቡድን ማሸነፍ የቻለው። እንደተለመደው ሁሉም ተጫዋቾች የዩክሬንን ባንዲራ በመልበስ በእርስ በርስ ግጭቱ ምክንያት፣ በዚህ ጦርነት ምክንያት ጉዳት ለደረሰባቸው ሁሉ መታሰቢያ እንዲሆን ይህን ጨዋታ አድርገውታል። ትላንት ዩክሬን 3-1 ስታሸነፍ ያርሞሌንኮ፣ ያርማቹክና ዱቭቢክ ናቸው ግቦቹን ያስቆጠሩት። ማክሮገር ለስኮትላንድ ብቸኛዋን ኳስ መረብ ላይ አሳርፏል። እንግዲህ በዚህ ውጤት ዩክሬን ወደ ቀጣዩ ዙር ማለፍ ችላለች። በቀጣይም እንግዲህ ተጋጣሚዋን የምታደርገው ከዌልስ ጋር ይሆናል። ዩክሬን ዌልስን የምታሸንፍ ከሆነ በቀጥታ ወደ ዓለም ዋንጫው የመሻገር እድል ይኖራታል። የዩክሬንና የዌልስ ጨዋታ በቀጣይ ቀናት እሁድ የሚደረግ ይሆናል። ቀጣይ መረጃችን እንግዲህ የአውሮፓና የደቡብ አሜሪካ ዋንጫ አሸናፊዎችን የሚያገናኝ አንድ መርሃ ግብር ትላንት ተከናውኖ ነበር። የፍጻሜ ጨዋታ ነው። አርጀንቲናና ጣሊያን የተገናኙበት ነው። እንግዲህ አርጀንቲና ይህን ጨዋታ 3-0 በማሸነፍ የዋንጫ ባለቤት ሆናለች። ብዙዎች ይህ ጨዋታ ለሊዮኔል ሜሲ ወይም ደግሞ ለአርጀንቲናን ትልቅ እድልን ይዞ የመጣ ነው። በብሔራዊ ቡድን ብዙ ስኬትን አግኝቶ አያውቅም። ሆኖም ግን ተጨማሪ የብሔራዊ ቡድን ዋንጫ ለማግኘት ጥሩ እድልን ይዞ መጥቷል የሚል ሀሳብን ያነሳሉ። ሌሎች ደግሞ እንደ አንድ tournament ተቆጥሮ ዋንጫው እንደ ትልቅ ስኬት መቆጠር አለበት የሚሉ አሉ። ለማንኛውም ግን ትላንት አርጀንቲና 3-0 ስታሸንፍ ሜሲ ሁለት ኳሶችን አመቻችቶ አቀብሏል። የጨዋታው ኮከብም ነበረ። ማርቲኔዝ፣ ዲማሪያ እና ዲባላ ናቸው ግቦቹን ያስቆጠሩት። እንግዲህ ለሊዮኔል ሜሲ የመጨረሻ ይሆናል ተብሎ የሚታሰበው የካታሩ የዓለም ዋንጫ በህዳር ወር ይደረጋል። ይህን ጨዋታ በድል ከተወጣ በኋላም ለዛ ዝግጅት እንደሚያደርግ በሱም ውጤታማ ለመሆን ጠንክሮ እንደሚሰራ አስታውቋል። ለማንኛውም ሊዮኔል ሜሲና አርጀንቲና በ11 ወራት ውስጥ ሁለተኛ የብሔራዊ ቡድን ዋንጫቸውን አግኝቷል። በተመሳሳይ ትላንት የኔሽንስ ሊግ ውድድሮችም ተጀምረዋል። እንግዲህ ፖላንድ ዌልስ ጋር ባደረገችው ጨዋታ 2-1 ማሸነፍ ችላለች። ቀደም ሲል እንደጠቀስኩት ፖላንድ ዌልስ ከቀናት በኋላ ከዩክሬን ጋር በዓለም ዋንጫ ፈታኝ ጨዋታ ይኖርባታል። የትላንቱን ጨዋታ እንግዲህ በሽንፈት ነው ያጠናቀቀችው። ኪሚንስኪና ስዊደርስኪ ለፖላንድ ግቦቹን አስቆጥሯል። ዊሊያምስ ብቸኛዋን የዌልስ ግብ መረብ ላይ ያሳረፈው ተጫዋች ነው። እንግዲህ በዚህ ውጤት ዛሬ የተለያዩ የኔሽንስ ሊግ መርሃ ግብሮች ይደረጋሉ። በርከት ያሉ ጨዋታዎች ናቸው የሚደረጉት። ቼክ ሪፐብሊክ ከስዊዘርላንድ በጣም ተጠባቂ ጨዋታ ነው። ስፔን ከፖርቹጋል፣ ኢዝራኤል ከአይስላንድ፣ ሰርቢያ ከኖርዌይ እንደዚሁም ደግሞ ስሎቬኒያ ከስዊድን ጨዋታቸውን ያደርጋሉ። ቆጵሮስ ከኮሶቮ፣ ሰሜን አየርላንድ ከግሪክ፣ ቡልጋሪያ ከሰሜን መቄዶኒያ፣ እንደዚሁ ጆርጂያ ከጂብራልተር፣ ኢስቶኒያ ከሳን ማሪኖ በርከት ያሉ ጨዋታዎች ናቸው የሚደረጉት። በእነዚህ መርሃ ግብሮች የኔሽንስ ሊግ ጨዋታዎቹ ቀጥለው የሚከናወኑ ይሆናል። ይህ የኔሽንስ ሊግ ከአውሮፓ ዋንጫው ቀጥሎ በአውሮፓ መድረክ ትልቁ የውድድር መድረክ እንደሆነ ይታወቃል። የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ የተለያዩ የኮከብ ተጫዋች ሽልማቶች እየተከናወኑ ይገኛሉ። ከነዚህ የኮከብ ተጫዋች ሽልማቶች ውስጥ ቀዳሚ ሆኖ የሚጠቀሰው የእንግሊዝ እግር ኳስ ማህበር የሚሰጠው ሽልማት ነው። ለሱ የሚረዳ የእጩ ስነስርዓት ትላንት ይፋ ተደርጓል። በዚህ የእጩ ስነስርዓት ላይ መሐመድ ሳላህ እንደዚሁም ደግሞ ኬቨን ዲብሮይነ ተካቷል። ከዚህ በፊት መሐመድ ሳላህ የደጋፊዎችን፣ ኬቨን ዲብሮይነ ደግሞ የሊጉን ኮከብነት ማግኘቱ ይታወሳል። እነ ክርስቲያኖ ሮናልዶ፣ ሃሪ ኬን የተካተቱበት የውድድር መድረክ ላይ ከሳላና ከዲብሮይነ አንዳቸው ይወስዳሉ ተብሎ ነው የሚጠበቀው። በወጣቶች የደጋፊዎችንም ሆነ ሌሎች ውድድሮች ላይ በወጣት ተጫዋቾች ያሸነፈው ፊል ፎደን እንደዚሁ እጩ ውስጥ ገብቷል። በነገራችን ላይ ሳዲዮ ማኔ፣ ቨርጂል ቫንዳይክም የነ ሳላህን የውድድር list ውስጥ ተገኝተዋል። በቅርብ ቀናት ይፋ ይደረጋል ተብሎ ነው የሚጠበቀው ይህ የኮከቦች ሽልማት። የመጨረሻ መረጃችን ቴኒስን የተመለከተ ጉዳይ ይሆናል። እንግዲህ ቀደም ብሎ ራፋኤል ናዳል ወደ ግማሽ ፍጻሜው ባለፈበት የፍሬንች ኦፕን የሜዳ ቴኒስ ውድድር ክሮኤሽያው ማርቲን ሲሊችም በተመሳሳይ ትላንት ተጋጣሚውን በሩብ ፍጻሜው በማሸነፍ በፍሬንች ኦፕን ወደ ግማሽ ፍጻሜው ያለፈ ተጫዋች ሆኗል። በተደጋጋሚ ሰፊ ፉክክር የሚደረግበት ይህ የሸክላ ላይ ውድድር ራፋኤል ናዳል ሊያሸንፈው ይችላል ተብሎ ይጠበቃል። ምክንያቱ ደግሞ በዚህ መድረክ በተደጋጋሚ ድሎችን ሲያስመዘግብ ይታወሳል። ሲሊች ትላንት 5-7፣ 6-3፣ 6-4 እና 6-7 ነው ያሸነፈው። በጣም ፈታኝ የሚባል ፍልሚያ ነው ያደረገው። ከዚህ በተጨማሪ በሴቶቹ ስዋቴክ ድል ቀንቷታል።
ካስታኪናም እንደዚሁ ተጋጣሚዋን በማሸነፍ የግማሽ ፍጻሜውን መቀላቀል ችላለች ማለት ነው። የፍሬንች ኦፕኑ በሳምንቱ መጨረሻ ቀናት በሚደረጉ ተጠባቂ የፍጻሜ ጨዋታዎች መዝጊያውን የሚያደርግ ይሆናል። ክቡራን ተመልካቾች፣ ከጤና ይስጥልኝ ኢትዮጵያ ወደ እናንተ የደረሱት የማለዳ አጫጭር የስፖርት መረጃዎቻችን የተከታተላችኋቸውን ይመስላሉ። መግደላዊትና አሸናፊ አመሰግናለሁ።
አመሰግናለሁ።
እሺ፣ እንቀጥላለን።
እሺ፣ እንግዲህ ተቀዳደም ነው እንግዲህ በዝርዝር ወደምንመለከተው ጉዳይ እናሳልፋቸው።
መልካም። የዛሬ ጥንቅራችን እንግዲህ የኩላሊት ህሙማንን የሚመለከት ነው። በአሁኑ ሰዓት በኢትዮጵያ ከ4000 በላይ የኩላሊት እጥበት ወይ ደግሞ dialysis እያደረጉ የሚኖሩ ሰዎች መኖራቸውን ከኩላሊት ህመምተኞች በጎ አድራጎት ድርጅት ያገኘነው መረጃ ያሳያል። ከኩላሊት እጥበት ጋር በተያያዘ የኩላሊት ህሙማንን ስቃይ ለመቀነስም በመንግስት እየተሰሩ ያሉ የማስፋፊያ ስራዎች ትልቅ ሚና እንዳላቸውም ይነገራል።
ሰሞኑን ደግሞ በዳግማዊ ምኒልክ ሪፈራል ሆስፒታል ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀው የኩላሊት እጥበት ማዕከል መንግስት ለጉዳዩ ትኩረት ለመስጠቱ የሚያመላክት ነው። የኩላሊት እጥበት ማዕከላት ማስፋፋት ቢያንስ በግል ሕክምና ማዕከላት ላይ ያለውን የዋጋ ንረት የሚያረጋጋ መሆኑ ይታወቃል። እንግዲህ በዚህ ጉዳይ ላይ ሰይፉ ገብረ ጻዲቅ ያዘጋጀልን ዘገባ አለ።
በተለያዩ ጊዜያት የወጡ የቅርብ ጊዜ መረጃዎች የሚያመላክቱት በዓለም አቀፍ ደረጃም ሆነ በሀገራችን የኩላሊት ህሙማን ቁጥር ማሻቀቡን ነው። ህመሙ ከጤና ባለፈ ዘርፈ ብዙ ችግሮችን የሚያስከትል ሲሆን ከነዚህ አንዱም ኢኮኖሚያዊ ጫና ነው።
የምከፍለው 2950 ብር ነው ለአንድ እጥበት ማለት ነው። በሳምንት ሶስት ነው የግድ ዶክተሮች የሚሉት። እኛ ግን አሁን አቅሜ እየደከመ ከሰው ህብረተሰቡ ለምኜ ለምኜ አቃተኝ። አሁን በሳምንት ሁለቴ ነው እየታጠብኩ ያለሁት።
ለኩላሊት ህመም በርካታ ምክንያቶች ያሉት ሲሆን ህመሙ እንደቆየበት ደረጃም የተለያዩ ምልክቶች አሉት። ክፍያው እጅግ ውድና ከአቅም በላይ በመሆኑ በሳምንት ሶስት የመታጠብ ሲኖርባቸው ወደ ሁለትና አንድ ዝቅ ለማድረግ የሚገደዱትም በርካቶች ናቸው።
ስንቱ እዚህ የምናየው አጠገባችን ከሶስት ወደ ሁለት፣ ከሁለት ወደ አንድ፣ አንዷ መሞቻ ቀን መጠበቂያ ነች እንጂ መታከም አይደለም። ልክ ሰውየው ሲመጣ ተነፋፍቶ ይመጣል፣ ወይ በጨርቅ ተጠቅልሎ ይሄዳል፣ ወይ ቤቱ እንደገባ በዛው በኩል ይቀራል። እና እኔ በእኔ ፈረቃ ማክሰኞና አርብ ነው የምንታጠበው። በሁለቱ በምታጠበው ቀን 36 ሰው ሞቷል። እዚሁ ቤት ውስጥ፣ ሌላ ቦታ አይደለም፣ እዚህ ቤት በሁለቷ ቀን። ከዛ ውጪ ሰኞ አለ፣ ሮብ አለ፣ ሐሙስ አለ፣ ቅዳሜ አለ። እነዛ እንግዲህ ቤት ቁጠሮ ያለቁት።
በሽታው ወደ ከፋ ደረጃ ሳይሄድ በመከላከል ራስን ከክፉ አደጋ መጠበቅ ወሳኝ መሆኑንም የሕክምና ባለሙያዎችና ህሙማን ይመክራሉ።
የደም ግፊት በአንደኛ ደረጃ የሚመዘገብ ነው። በእኔ አሁን የምሰራበት ይህ ድርጅት ውስጥ አብዛኛው የኩላሊት ውድቀት የሚያስከትለው የደም ግፊት፣ በሁለተኛ ደረጃ የደም የስኳር በሽታ ህመም ነው። እነዚህ ሁለቱ በሽታዎች ዋና የሆኑ እንጂ ሌሎችም ኢንፌክሽኖች አሉ።
እናቶቼ፣ አባቶቼ፣ እህት ወንድሞቼ ይህ በሽታ በእኛ ይብቃ። ዶክተር ጋር ያላችሁን ክትትል ካላችሁ ዶክተር ይቅር አትጠቀሙ የሚላችሁን ነገር ብታቆሙ እና የግፊት ስኳር ያለባችሁ ሰዎች ደግሞ check እያደረጋችሁ ጥንቃቄ ብታደርጉ በይበልጥ አስከፊ በሽታ እኔ በጣም ከባድ ነው። ከወጪም ከጊዜም ከቤተሰብም ብዙ ነገር የምታጣው ነገር አለ።
ለኩላሊት ህመም በመዳረጋቸው ሳቢያ በየሳምንቱ ለ3 ቀናት ለእጥበቱ በሚጠየቁት ክፍያ ንብረታቸውን ሸጠው ጎዳና ላይ ወደቁም አሉ። ችግሩ በመንግስትና በጥቂት ግለሰቦች ጥረትና በጎነት የሚቀረፍ አይደለም። ከአልኮል መጠጥና ሲጋራ መታቀብ ህመሙን ለመከላከል የራሳቸው የሆነ አስተዋጽኦ አላቸው። ለኩላሊት ህመም ከሚያጋልጡ ነገሮች አንዱ ጨው መሆኑንም ነው የሕክምና ባለሙያው የሚገልጹት።
ጨው በኢትዮጵያ ውስጥ ጨው የሌለ ምግብ መብላት ራሱ በጣም ከባድ ነው፣ ግን መለመድ አለበት። ጨው የሁሉም ምንጭ ነው። የልብ ችግር ምንጭ ነው። የኩላሊት ምንጭ ነው። የደም ግፊት ምንጭ ነው። ስለዚህ ጨው በብዛት መመገብ ለኩላሊት ጠላት ነው።
በህሙማኑ ላይ እየደረሰ ያለው ችግር መጠነ ሰፊ በመሆኑም እየተደረገ ያለው እገዛ ተጠናክሮ እንዲቀጥል ነው ጥሪ የቀረበው።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኩላሊት ህመምተኞች በጎ አድራጎት ድርጅት ስራ አስኪያጅ የሆኑትን አቶ ሰለሞን አሰፋን እዚህ ስቱዲዮ ጋብዘናቸዋል። አቶ ሰለሞን ጤና ይስጥልን፣ እንደምን አድረዋል?
እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ እንግዲህ የኩላሊት ህመምተኞች በጎ አድራጎት ድርጅት የተለያዩ ስራዎችን ይሰራል ህሙማንን በተለያዩ አማራጮች ለመደገፍና 2003 አካባቢ ነው የተቋቋመው። ሂደቱ ምን ይመስላል? ዛሬ ላይ ያለበትን ሁኔታ እናንሳ።
ስለጋበዛችሁኝ በጣም አመሰግናለሁ። ያው እንደሚታወቀው እንግዲህ እኛ ሀገር dialysis በመጀመሪያ እንግዲህ አይታወቅም ነበር። የእኛ ድርጅት ከመጣ በኋላ ነው እንግዲህ ቢያንስ dialysis ድሮ ባንኮክ እየሄዱ ነበረ dialysis የሚያደርጉት። ወደ 43 የሚሆኑ ህሙማኖች ለምን ኢትዮጵያ ውስጥ አይጀመርም ብለው ሲሰቃዩ ቆይተው ከ43ቱ ሁለቱ ብቻ ናቸው dialysis መጀመሩን አይተው የሞቱት። እና በጣም dialysis ከባድ ነው። ሀገራችን ላይ እንደምታውቁት ስጋት ከሆነ ውሎ አድሯል። ስለዚህ ከዛ አኳያ እኛ እንግዲህ ዋናው ዓላማችን የተነሳ ነው ምንድን ነው፣ አንደኛ dialysis service እዚህ ሀገር መጀመር አለበት የሚል ነው። ሁለተኛ ደግሞ affordable መሆን አለበት ወይም at least አቅምን ያገናዘበ ቢሆን ወይም ደግሞ ሊከፈል የሚችል መሆን አለበት በአቅሙ ጉዳይ። ከዛም በተረፈ ደግሞ ንቅለ ተከላም at least ጎን ለጎን መኖር አለበት የሚል፣ ምክንያቱም ሁልጊዜ dialysis ሲታሰብ ንቅለ ተከላ ነው የመጨረሻው መፍትሄ ተብሎ የሚታሰበው። እና ንቅለ ተከላ ለማድረግ ደግሞ የግድ አሁን ሰው dialysis ሲያስጀምር ንቅለ ተከላ አብሮ መኖር ስላለበት እዚህ ሀገር ላይ ልክ ሲጀመር ከጤና ሚኒስቴር ጋር በመተባበር ንቅለ ተከላውም dialysis ኡም መጀመሪያ ጳውሎስ ሆስፒታል እንዲጀመር ነው የተደረገው። በግልም እንደዚሁ አንድ ግል ጤና ተቋም እንደዚሁ እንዲገባ ያው በጣም ጥረት አድርገን ከጤና ሚኒስቴር ጋር በመነጋገር ያንን ነገር ለማድረግ ሞክረናል። እና አሁን ምን ደረጃ ላይ ደርሳችኋል ተብሎ ቢታሰብ ቢያንስ dialysis service ኢትዮጵያ ውስጥ እንዲጀመር አድርገናል። ምክንያቱም ቢያንስ ገንዘብ ያለው ሰው የፈለገ ገንዘብ ቢኖረው ባንኮክ እየሄደ እየታጠበ በየ every other day ነው፣ በየሁለት ቀኑ ነው የሚታጠበው ሰው፣ እዛ እየቆየ በጣም ከባድ ነው። ስለዚህ እዚህ መደረጉ ራሱ አንዱ ትልቅ success story ነው። ከዛም በተጨማሪ ደግሞ ቢቻል ነፃ ካለበለዚያ ደግሞ አዎ አቅምን ያገናዘበ መሆን አለበት ለሚለው ደግሞ ስንታገል ነበርና በአሁኑ ሰዓት እንደምንመለከተው እንግዲህ ቢያንስ መንግስት ሆስፒታል ውስጥ በፊት 112 የሚሆኑ ህሙማኖች ነፃ ሆነዋል።
መጠነኛ ክፍያ
አሁን 112፣ አሁን ደግሞ በቅርቡ ደግሞ ምኒልክ ሆስፒታል የተጀመረው ደግሞ እስከ 240 ሰው ነው እንግዲህ ይይዛል ተብሎ maximum እንግዲህ effort ኡን ከተጠቀመና በቀን አራት ጊዜ ከተሰራ እስከ 240፣ ቀስ እያለ አቅሙን እያየ እያየ እያገናዘበ እንግዲህ ይሄ ነገር ከተጀመረ 240 ሰው ደግሞ እንደገና ይገባል ማለት ነው። 240 በፊት 112 አለ። ስለዚህ እነዚህ ሰዎች በነፃ እየታጠቡ ነው። ስለዚህ አንዱ ዓላማችን በነፃ የማድረግ ነው። ስለዚህ እየተሳካልን ነው። በግልም ከተለያዩ ድርጅቶች ጋር በመተባበር at least ድጋፍ እንዲያደርጉልን ቢጂአይ የተለያዩ መስሪያ ቤቶች አድርገን ደግሞ ወደ 24 ሰዎች ደግሞ በነፃ በግል እንዲታጠቡ አድርገናል። እንዲሁም ከመድን ድርጅት ደግሞ 10 10 ሺህ ብር እንዲያገኙ አድርገን ቢያንስ እንኳን ግማሹን እንዲሸፍኑላቸው አድርገን በአጠቃላይ ወደ 500 ምናምን አካባቢ ህሙማኖች ቢያንስ እፎይ ማለት chance ኡ መጥቷል። ስለዚህ ይህ ትልቅ success story ነው። ምክንያቱም 500 ውስጥ ለምሳሌ አምስት አምስት እንኳን ቤተሰብ ቢኖራቸው 2500 ሰዎች at least ረፍት አግኝተዋል። እነዛ ደግሞ በዘመድ ዘመዶቻቸውን እንደው አምስት አምስት ዘመድ እንኳን አላቸው ብለህ ብታስብ እንደዚሁ ወደ 10,000 እየደረሰ ይመጣል። እነሱ ጓደኞቻቸው ምክንያቱም ልክ የ dialysis አንድ ሰው ቤት ሲገባ ቤተሰቡን ይጎዳል፣ አካባቢን ይጎዳል፣ family ውን እንዳለ ወዳጁን በሙሉ ነው የሚጎዳው። ምክንያቱም በጣም ከባድ ነው። ከእሱ አኳያ ትልቅ success story ነው። ሌላው እዚህ ሀገር ግንዛቤ ከማስጨበጥ አኳያም ትልቅ ስራ መሰራት አለበት ብለን ትልቅ ስራ እንደሰራን ያው ከዚህ በፊት የሚታወቃል። ለምሳሌ ላምባ በተሰኘው ፊልም እኛን ያዘጋጀ ነው። በዛ የተነሳ ብዙ እንትኖች address ተደርጎ ኢትዮጵያ ውስጥ አሁን ስለ ኩላሊት የሚያውቅ ሰው የማያውቅ ሰው የለም ብዬ ነው የማስበው እና ትልቅ ስራ ተሰርቷል። ንቅለ ተከላውም እንደሚታየው እንግዲህ ጳውሎስ ሆስፒታል ውስጥ በጣም skillful የሆኑ አቅም ያላቸው የሰለጠኑ ባለሙያዎች አሉ። ከ148 ሰው በላይ በነፃ ነው መንግስት ይህ እንግዲህ ፈቅዶና መንግስት በጣም ትልቅ ትኩረት መስጠቱን የምታውቀው አንደኛ የምንጠይቀውን ጥያቄ ቶሎ ምላሽ እናገኛለን። ይሄ በጣም ትልቅ ታሪክ ነው። ምክንያቱም አሁን በቅርብ የተጀመረውን ራሱ ምኒልክ ሆስፒታል የተጀመረውን እኔ በአጋጣሚ ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋርም ስብሰባ ነበረኝና ቢሮቸው ሄጄ ለምንድን ነው ቶሎ የማይጀምረው ስል አሁን እናስጀምራለን ብለው ቃላቸውን ጠብቀው በ10 ቀን ውስጥ ባነጋገርኳቸው በ10 ቀን ውስጥ አስጀምረዋልና ይሄ መንግስት ምን ያህል ለጉዳዩ ትኩረት መሰጠቱና ይህን ቦታ አመቻችቶ ራሱ ማስጀመሩ 30 ማሽን ትልቅ ነገር ነው። ከዛም በተጨማሪ ደግሞ ንቅለ ተከላውን በነፃ ማድረጉ ትልቅ ታሪክ ነው። ስለዚህ እነዚህ ስትመለከታቸው በአሁኑ ሰዓት ብዙ ተስፋዎች ከፊት ለፊታችን ስላሉ ህሙማኑም እርግጠኛ ነኝ በዚህ ተስፋ በእርግጠኝነት ተስፋውን እያለመለመ ቢያንስ ህይወቱ ከጊዜ ወደ ጊዜ በገንዘብ እጦት ምክንያት እንደማይሞት እያረጋገጠ በተስፋ ይኖራል ብዬ አስባለሁ።
ምናልባት እንግዲህ እነዚህ በተለይ በዋነኛነት ያገኛችኋቸው ስኬቶች ናቸው ይመስለኛል አቶ ሰለሞን፣ እና እንደው ምን አይነት ችግሮችስ አሉ በዋነኛነት በድርጅታችሁ ላይ?
አዎ፣ እንደ ችግር እንግዲህ የምናየው ሁለት ነገር ነው። አሁን ከህብረተሰቡ አኳያ ትልቅ ችግር አለ ብዬ ነው የማስበው። ምክንያቱም ሲታመም ብቻ ነው። እኛ አሁን ለምሳሌ መከላከል ላይ በየጊዜው ነው የምንናገረው። ቢያንስ ለምንድን ነው የማይጠነቀቀው? At least ኩላሊት 25% በታች እስከምትደርስ ድረስ ምልክት አታሳይም። ስለዚህ ቢያንስ እድሜው ከ40 ዓመት በላይ የሆነ ሰው በሙሉ በአንድ ዓመት፣ በየዓመቱ፣ በዓመት አንድ ጊዜ ብቻ ምርመራ ቢያደርግ በጣም ቀላል ነው። በጣም ርካሽ በሆነ፣ በጣም even በትንሽ ምርመራ አንድ ሁለት ሶስት ነገሮች ብቻ ተመርምሮ በሆስፒታል ደረጃ at least ምልክቶቹ ካሉት ምን ማድረግ እንዳለበት ሊነገረው ስለሚችል በአቅራቢያችን ባለው ጤና ጣቢያ እንኳን፣ በየወረዳችን አሁን ጤና ጣቢያ አለ። ጤና ጣቢያ እንኳን ሄዶ የኩላሊት ደረጃ ምን ይመስላል ብለው ቢጠይቁ ሽንት በማየት ብቻ የተወሰኑ ነገሮችን ግንዛቤ ማግኘት ይቻላል። ስለዚህ ከዛ አኳያ ህብረተሰቡ በጣም ገፍቶ ሲሄድ አይታይም። ልክ ችግሩ ሲከሰትበት ብቻ ነው። ከዛ በተጨማሪ ደግሞ እኛ ህብረተሰቡ ቢያንስ እነዚህ ህሙማኖች ህመማቸው ይበቃቸዋል፣ እናዋጣላቸው። በጣም ትልቅ ችግር አለ። ከደሞዛችሁ 5 ብር ቢያዋጡ it's not big deal። እና 15 ሚሊዮን የሚደርስ አሁን payroll ላይ ያለ ሰው አምስት አምስት ብር ቢተክል 75 ሚሊዮን ብር ነው። ስለዚህ 75 ሚሊዮን ብር ለብዙ ሰዎች at least ህመሙን በጣም መሸፈን ይቻላል። መንገድ ላይ ያለው ልመና ማስቆም ይቻላል። ነገ ማን ቢታመም ለምን ንብረቱን ይሸጣል፣ ቤቱን ይሸጣል? ሰዎች በነገራችን ላይ አንድ ሰው የኩላሊት ህመም ከገጠመውና ኩላሊቱ fail ካደረገ የሚኖረው ባንክ ቤት ውስጥ ባለው ገንዘብ ልክ ብቻ ነው። በቃ እድሜው በዛ ነው የሚወሰነው። ኪስ ውስጥ ባለው ገንዘብ ልክ ብቻ ነው የሚወሰነው። ስለዚህ ያንን ኪስ ለመሙላት፣ ያንን ባንክ account ኡን ለመሙላት ከዚህም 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 ሲሯሯጥ ነው የሚሆነው። እና አንድ dialysis እያደረገ ነገ እንዴት እንደሚሆን፣ ነገ ምን ሊከሰትበት እንደሚችል እያሰበ ነው የሚንቀሳቀሰው እና በጣም ከባድ ነው። ስለዚህ እሱ ላይም ትልቅ ተግዳሮት አለ ብለን የምናስበው። ሌላው እንግዲህ አሁን በአንዳንድ ሆስፒታሎች አሁን በጣም ተጀምሯል። ግን አንድ የሆስፒታል ማኔጀር ሆስፒታል ማኔጀር ነኝ ለማለት እንደ ሌሎቹ ማኔጀር፣ የ management ም professional ነኝ፣ ማስተርሴንም በ management የሰራሁት ዲግሪንም፣ እና አንድ ማኔጀር ለተመደበለት ቦታ የተለየ responsibility ነው የሚኖረው። ለምሳሌ የሆስፒታል ማኔጀር ነኝ የሚል ሰው ቢገባው ማለት ነው፣ የሆስፒታል manager service availability ላይ ነው focus የሚያደርገው። ሁሉም service እንዲኖር በቃ የፈለገውን ነገር ተሯሩጦ service ኦች በሙሉ እዛ ሆስፒታል ውስጥ እንዲኖር ነው እንጂ ማድረግ ያለበት rejection አይደለም መስራት ያለበት። ይሄ dialysis ም ያስፈልገዋል። ምክንያቱም በነገራችን ላይ dialysis necessarily ኩላሊታቸው fail ላደረገ ብቻ አይደለም። ገባ acute የሚባል አለ። ለምሳሌ በደም መፍሰስም ምክንያት ሊመጣ ይችላል። በተለያዩ ከፍተኛ ተቅማጥ፣ አሁን አጣዳፊ ተቅማጥና ትውከት ሲከሰትም dialysis የሚያስፈልጋቸው ህመምተኞች ይፈጠራሉ። ስለዚህ ኩላሊት ልትጎዳ ስለምትችል በየሆስፒታሉ at least ማሽን ማስገባት መቻል ይቻላል እና ሁለት ሶስት ማሽኖች at least reserve ቢደረግ እነዚህ እነዚህ ቀላል አይደሉም እና ትልልቅ ስራዎች መሰራት አለበት እንደምንፈልገው ያክል። በእርግጥ መንግስት አሁን expansion ሰርቶልናል። በጣም ብዙ እየጠየቅነው። በተለይ ጳውሎስ ሆስፒታል ትልቅ commitment ነው ያላቸው። ጤና ሚኒስቴር በጣም ትልቅ commitment ነው ያላቸው። በቅርብ ነው ከነሱ ጋር የምንሰራው። በቀላሉ ነው፣ በራቸው በሙሉ ክፍት ነው እና ለህብረተሰቡ አሁን እያስፋፉ ነው። በጣም ወደ 35 እንግዲህ ጤና ድርጅቶች አሁን የ dialysis service እየሰጡ ነው። ከነዚህ ውስጥ 12ቱ፣ I mean 16 አካባቢው ያሉት ወደ ክፍለ ሀገር ነው። ስለዚህ ጥሩ ጥሩ ከተሞች ላይ ወደ 16 ቦታ ላይ መከፈት ማለት ቀላል አይደለም። ስለዚህ
ድርጅቱ ቦታ ከመንግስት አግኝቷል እና በዚህ ማዕከል ላይ ምን አይነት ግንባታዎችን ለማካተት ነው የታሰበው?
አዎ፣ በዚህ አጋጣሚ እንግዲህ ያው መንግስትን በጣም እናመሰግናለን። መንግስት ትኩረት ሰጥቶ እኛ መሀል ከተማ ላይ ነው የፈለግነው። ምክንያቱም ሁለገብ ህንፃ ነው፣ dialysis center ም ይኖራል። At same time ደግሞ ገቢ የምናገኝበትና ለህብረተሰቡ በሙሉ የምንደርስበት necessarily አሁን ለምሳሌ dialysis በቅርቡ አሁን ሚኒሊክ ተከፈተ እንዳለ ነው ህመምተኛ የጎረፈው። ምክንያቱም በጣም ብዙ ህመምተኛ ይህንን ነገር ለማግኘት ፍላጎት አለው እና አልተጣጣምም። ስለዚህ ግን ገንዘብ ኖሮት dialysis ያጣ ሰው የለም service ኡን፣ ምክንያቱም private clinic ጋር አለ። ስለዚህ ለእነሱ ልንደርስላቸው እንችላለን። ይህም እያከራየን የምናገኘውን ገቢ አንደኛ በነፃ እዛ service የምንሰጠው ውስጥ ልናደርግ እንችላለን፣ ወይም ደግሞ affordable በሆነ price። ሁለተኛ income generate የምናደርገውን ደግሞ እነዚህን ሰዎች support እናደርጋለን private ውስጥ ያለ ነው። እና 17 ወደ ላይ ለመስራት ነው ያሰብነው። 17 ስናስብ ምንድን ነው፣ ባንኮች 17 ባንኮች አሉና አንድ ባንክ ለአንድ ወለል የሚል፣ አንድ ወለል ለአንድ ባንክ የሚል አንድ ፕሮጀክት ነድፈን ለሁሉም ባንኮች ደብዳቤ ጽፈናል። እና አንዳንዶችም አሁን ህብረት ባንክ ደውሎልኛል፣ ምን ያህል ነው የፈጀው ንገረን ምናምን ብለዋል። እንደዚህ responsibility ያቸውን እየተወጡ ነው። የባንኮችም ሰራተኞች ከደሞዛቸው እየቆረጡልን ነው። አንድ 13 ባንኮች support ያደርጉናል።
በእነሱ ነው የምንረዳው። ሌሎቹ አንድ አምስቶቹም process ላይ ናቸው፣ በቅርብ ይጀምራሉ ብዬ አስባለሁና እነዚህ ሰዎች አንድ አንድ floor ይሰሩልናል። ከዛ በተጨማሪ ደግሞ በቅርቡ እኛ አሁን ለምሳሌ በዚህ ህንፃ በዚህ በተሰጠን ቦታ ላይ በቅርቡ 5 ዓመት፣ ከ3 እስከ 5 ዓመት ይፈጃል ህንፃውን ለመስራት። ስለዚህ እነዚህ አሁን ያሉን ህመምተኞች ናቸው ትልቁ ህመምተኞቻችን። ስለዚህ ለእነሱ ቀድመን መድረስ አለብን እና ህንፃው እስከሚሰራ ድረስ ተስፋ እንዳይቆርጡ በቀላሉ በሚሰሩ ተገጣጣሚ ቤቶች በመጀመሪያ ወደፊት ሊፈርሱ የሚችሉ ግን በመጀመሪያ ለነሱ ነው dialysis center ኡን ከፍተን ጎን ለጎን ግንባታውን ማካሄድ የፈለግነው። እና ያንን ለማድረግ ለምሳሌ አንድ ፍኖት ሮተሪ ክለብ የሚባል አለ። እዚህ ሮተሪ ክለቦች አሉ። ከእነሱ ጋር contact አድርገን የተወሰነ ገንዘብ ሰጥተውናል። ወደ 1.2 ሚሊዮን ብር ሰጥተውን ነበር እና 200,000 ብሩን awareness creation ላይ ለመስራት ነው። እና እዚህ ሀገር 24 የሚሆኑ እንትኖች ሮተሪ ክለቦች አሉ። ከእነሱ ጋር አሁን communication ጀምረናል እና እያንዳንዳቸው በተመሳሳይ መልኩ ቢሰጡን እነዚህን ተገጣጣሚዎች ቤቶች ጀምረን መጀመሪያ dialysis ኡ እናስጀምራለን። ከዛ በኋላ ወደዛኛው እንሄዳለን ብለን ነው የምናስበው።
ምናልባት በተለይ ከአዲስ አበባ ውጭ ላሉት የኩላሊት ህመምተኞች ምን አይነት አማራጭ ነው ያላችሁ? በዋነኛነት እንግዲህ አዲስ አበባ ላይ ስለሆነ ያላችሁት እናንተ።
በነገራችን ላይ እኛ አዲስ አበባ ላይ እንሆን እንጂ ድጋፍ የምናደርገው እንደ ኢትዮጵያ ነው። ለምሳሌ ከዚህ በፊት ብዙዎቹ ሁሉም ከኛ በየወሩ የተወሰነ ብር ያገኙ ነበር። በቋሚነት ወደ በትንሹ 30 30 ሺህ ብር አካባቢ ያላገኘ የለም ድጋፍ ስናደርግለት በፊት። አሁን ገንዘብ ከሰው ስለሆነ የምንሰበስበው ስናጣ ስናጣ እጃችን ሲያጥር ካልሆነ በስተቀር ሁሉንም ነው support የምናደርገው by the way። እና expansion ኑም እንዲሰራ እስከ ክልል ድረስ የምንነጋገረው ከጤና ሚኒስቴርና ከጳውሎስ ሆስፒታል በዛ ምክንያት ነው expansion ኑ እየተሰራ። ማሽን ሲበላሽባቸው እኔ ጋር የሚደውሉት እና በዚህ መልኩ fix እናደርግላቸዋለን። ችግር ሲኖርባቸው አሁን ትልቁም ችግር በዛ ነው። አሁን በቅርቡ 13 ከተሞች ላይ ለመጀመር ታስቧል። በጤና ሚኒስቴር እንደ እየተስፋፋ ነው ማለት ነው። በፊት ወደ 39 አካባቢ የነበሩትን 13 ሲጨመር ወደ 52 እየደረሰ ይሄዳልና ከእንደገና ከዚህም ከግንባታው ላይም ከምናገኘው income generate ስናደርግ እነሱንም ነው የምናስባቸው እስከ ጫፍ ድረስ ነው። ምክንያቱም ሁሉም የኩላሊት ህመምተኞች ነው መጠቀም ያለባቸውና አሁንም ይህን ስራ አጠናክረን እንቀጥላለን። ለምሳሌ እዚህ አዲስ አበባ ላይ ለሁሉም ስራ አስኪያጆች ጥሪ አቅርበን ያንን ጥሪ ምላሽ አድርገው ነው ከዚህ በፊት የአዲስ አበባ ከተማ አስተዳደር ከንቲባ ይህን ነገር ፈቅዶላቸው በነፃ ያደረገው። ሌሎች ውስጥ ከንቲባ ለምን ከንቲቦች ለምን አያደርጉም በሚል ከአንድ ከሁለት ሶስት ከንቲቦች ጋር እየተነጋገርኩ ነው። በተለይ burden ኑ ያለው የት ነው የሚለውን አይቼ ትልልቅ ከተሞች ሆነው ብዙ ህመምተኞች ችግር ላይ የወደቁትን እነሱን ከመነጋገር አኳያም እነሱም ቀና ምላሽ ሰጥተውኛል። በቅርቡ እናሳውቃለን እያሉ ነውና ይሄንን እቀጥለዋለሁ እና የምንቀጥለው አንዱ ስራችን ነው እና በነፃ ማድረግ ይቻላል። መንግስት support ሊያደርግ ይችላል። በነፃ የሚባል ነገር የለም። By the way ግን support በ subsidy በምናምን እያደረግን at least እነዚህ ሰዎች እስከምንደርስላቸው ድረስ በህይወት መቆየት አለባቸው የሚል እንትን አለና እሱ ላይ ትልቅ ስራ እንሰራለን ብለን ነው የምናስበው።
ድጋፍ የሚደረግላቸው ህሙማን በምንድን ነው ተለይተው ወደ እናንተ ማዕከል የሚገቡት?
Actually አሁን ለምሳሌ መንግስት ቤት ያለውን ነገር ምንድነው፣ ዘውዲቱ ሆስፒታል ልክ እኛ ጋር መጥተው እኛም ቢሮችን ዘውዲቱ ሆስፒታል ስለሆነ ህመምተኞቻችን በገንዘብ የምንደግፋቸውን እኛ እንይዛቸዋለን list ኡን። Dialysis በመንግስት ቤት እንዲገቡ ደግሞ ለዘውዲቱ ሆስፒታል እዛው dialysis center አለ፣ እሱ ጋር እንዲመዘገቡ እናደርግና ተለይቶ የድሃ ድሃ ተብሎ በጣም በጣም የተቸገሩትን ነው support የምናደርገው። በነገራችን ላይ እዚህ አዲስ አበባ ውስጥ የድሃ ድሃ ብሎ ለመለየት በጣም ከባድ ነው። ምክንያቱም አሁን criteria አውጣ ስትባል ክፍለ ሀገር ችግር የለውም። ለምሳሌ የድሃ ድሃ የሚል ስታንዳርድ የሆነ definition ልታወጣ ትችላለህ። ለምሳሌ ሁለት ፍየል ያለው፣ ሶስት በሬ ያለው፣ መሬት እንደዚህ ያለው ይሄ ይባላል፣ እንትን ያለው ይሄ ይባላል ብለህ categorize ታደርገውና ከዛ በኋላ በዛ መልኩ በቀላሉ። እዚህ አዲስ አበባ ውስጥ ግን የድሃ ድሃ የሚለው እንግዲህ እኛ በነገራችን ላይ dialysis በጣም ከባድ ስለሆነ ሁሉም afford አያደርገውም። ምክንያቱም 30 ሺህ ብር በወር ያስፈልጋል። ስለዚህ ይሄ በጣም ከባድ ነው። 30 ሺህ ብር ለአንድ ሰው በየወሩ እንግዲህ ትራንስፖርትን መድኃኒት ምናምን ሳይጨምር ለ dialysis service ብቻ ይሄን የሚያወጣ ከሆነ በጣም very expensive እና አስፈሪ ነው። ስለዚህ እኛ ምንድን ነው የምናደርገው? በዚህ ላይ ደግሞ ድሃውን መለየት አይቻልም። እንዴት መሰለ? ለምሳሌ አንተ የመኪና መንዳት አቅም አለህ፣ መኪና መንዳት ትችላለህ። እኔ ደግሞ መኪና አለኝ፣ አንተን ግን ልረዳ እፈልጋለሁ። እንካ መኪና ሂድና ንዳ እና ታክመናል ብዬ ልሰጥ እችላለሁ። አንተ መኪና ስለያዝክ ሀብታም ነህ ማለት አይደለም። የሰው መኪና ሊሆን ይችላል የምትነዳው። እኛ የምናውቀው የት ነው? Dialysis center ውስጥ ያሉ ሰዎች ሲቸገሩ የሚያዩት እነሱ ናቸው። ብር የሚከፈለው ጋር ሰውየው ሲቀር፣ አልመጣም ሲባል፣ ሲደውሉለት ኧረ እባክህ ና ሲባል፣ ታፍኛለሁ ግን ገንዘብ የለኝም ሲል ሲሰቃይ እነሱ እኛ ጋር ሲደውሉ በዚህ communicate እናደርግና በጣም ደካማ የሆኑትን list ስጡን እንላቸዋለን። እነሱ ነው የሚሰጡን። ከዛ ደግሞ ከቀበሌ ደግሞ ሌላ supporting document ለምሳሌ የሚያከራየው ቤት ምናምን እንዳይኖረው ከቀበሌ ደግሞ income generate የሚያደርገው ነገር ካለ እሱን እናይና ሁለቱም ተመሳሳይ ምላሽ ከመጣ ቅድሚያ ለእነሱ ነው የምንሰጠውና የዳዳ በዛ እንለያለን። ግን እዚህ ደግሞ እንደ መንግስት ደግሞ አብረን ያወጣነው criteria አለ። እያንዳንዱ ሰው ፎርም ተሰጥቶታል። ፎርሙ ሞልቷል። ፎርሙ ውስጥ እያንዳንዷ ነገር ትገባና ኮምፒውተሩ ሲገባ ችግረኛውን identify ያደርግልናል እና የትኛው አንደኛ ችግር መረዳት አለበት፣ ሁለተኛ ተብሎ list out ተደርጓል። በዛ መሰረት ነው አሁን እንግዲህ እየተጠሩ የሚገቡት።
በርቱ። እንግዲህ አቶ ሰለሞን በጣም እናመሰግናለን እዚህ ድረስ መጥተው ማብራሪያ ስለሰጡን።
እኔም በጣም አመሰግናለሁኝ። በዚች አጋጣሚ እንግዲህ ለሚሰሙ አንድ የሆነ መልእክት ለማስተላለፍ ያክል አሁን በተለይ ኩላሊት ሁልጊዜ መታጠብ dialysis ማድረግ ምናምን it's not an end እና means ነው እንጂ it's not an end ይባላል።
መልካም ቀን።
እና ዋናው እኛ ትኩረታችን ንቅለ ተከላ ላይ እንዲደረግ ነው። ንቅለ ተከላ ደግሞ ለማድረግ ሰዎች ወደው በህይወት እያሉ ፈቅደው ልክ እንደ አይን ባንክ ኩላሊት እሰጣለሁ ብለው ካሉ እሱ በጣም እኛ ጋር ካልጸደቀ በስተቀር የዚህ ጉዳይ በጣም መጨረሻው እስከ መጨረሻው ድረስ እየተጓተቱ እዛው ሞላ እዛው ፈላ ስለሚሆን የህግ ማዕቀፍ ከዛሬ ነገ ይወጣለታል እየተባለ ስለሆነ deceased donor የሚባለው ከሞተ ሰው ይወሰድ የሚለው ሌሎች ሀገር የሚሰራው ማንም በዚህ አጋጣሚ የሚሰማ ማንኛውም የመንግስት ባለስልጣንም ሆነ አካል ይህን ሚዲያ በጣም ስለሚከታተል የተወካዮች ምክር ቤትም እንዲነጋገሩበት የምንፈልገው በዚህ ዓመት እንኳን ቢያንስ እፎይ ያሰኙናል ብዬ የማስበው ብዙ ጊዜ የምንጠይቀው የህግ ማዕቀፉ በአስቸኳይ ይውጣልንና እነዚህ ሰዎች እፎይ ይበሉብን ነው። እኔም ስለጋበዛችሁኝና ሁሉም ሚዲያ ለእኛ ተባባሪ ስለሆነ በቅርቡም እንግዲህ awareness ላይ የምንሰራው ስራ ስላለ እሱንም ሁሉም ሚዲያዎች ያስተላልፉልናል ብለን እናስባለን። ግንዛቤ ማስጨበጥ ላይ በቅርብ
እሺ፣ እናመሰግናለን። መልካም ቀን
በጣም እናመሰግናለን።
thank you very much፣ አመሰግናለሁ።
ቆይታችን እንግዲህ አሁንም ይቀጥላል። እስከ 2:30 የጤና ይስጥልኝ ኢትዮጵያ ይቀጥላል። የአየር ንብረት ሁኔታ ትንበያን ተከታትለን እንመለስ።
ቀጥለናል። ክቡራን ተመልካቾቻችን እንግዲህ በጤና ይስጥልኝ ኢትዮጵያችን ከ1 ሰዓት ጀምሮ የተለያዩ ጉዳዮችን እያነሳን ነው። መቅዲ፣ በተለያዩ ጉዳዮች ላይ እያወራን ነው።
አዎ፣ በመጀመሪያው ጥንቅራችን እንግዲህ ሰፋ ያለ ማብራሪያ ከእንግዳችን አግኝተናል። የኩላሊት ህመምን አስከፊነት፣ ምን ያህል ሰዎችን እንደሚፈትንና በሁሉም ቤት እየገባ ምን አይነት ምስቅልቅሎችን እየፈጠረ እንዳለ ከእንግዳችን ተረድተናል። መንግስትም ደግሞ ተገቢውን ትኩረት እንዲሰጥ ሲጠየቅ ነበረ። አሁን የተጀመሩ ጅማሬዎች ደግሞ በጥሩ ሁኔታ ተጠናክረው እንዲቀጥሉም እንደዚሁ መልእክታቸውን አስተላልፈዋል።
አዎ፣ በህግ ማዕቀፍም እንግዲህ እንዲጠቃለልና በተለይ እንዲካተቱ ያነሷቸው ሀሳቦችም ወደፊት ተስፋ ይኖራቸዋል ብለን እናስባለን።
አዎ
አሁን ደግሞ የአጫጭር መረጃዎችን በምንሰማበት ሰዓት ላይ ነው የምንገኘው። ሰናይት እዚህ ያለች አብረን
እንደምን አላችሁ?
አለን ይመስገን። ቀጥል።
መቀጠል ትችላለች።
አመሰግናለሁ።
የሕዝብ ተወካዮች ምክር ቤት አባላትና አመራሮች የምክር ቤቱን ተልዕኮ በላቀ ደረጃ ለመፈጸም የሚያስችላቸውን ስልጠና እየወሰዱ ይገኛል። ለ7 ተከታታይ ቀናት በሚወስዱት ስልጠናም ባለፉት 4 ዓመታት ሲከናወኑ የነበሩ ሀገራዊ የሪፎርም ስራዎች ያሉበት ደረጃን ተዘዋውሮ በመመልከት ትምህርት መቅሰምን የሚያስችላቸው ነው ተብሏል። የሕዝብ እንደራሴዎች ወቅታዊ፣ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ጥልቅ ውይይት እያደረጉበት ባለው ስልጠናም በመስክ ምልከታ የኢፌዴሪ አየር ኃይልና ምድር ኃይል፣ የኢፌዴሪ ፖሊስ፣ የኢንፎርሜሽን ደህንነት አስተዳደርና ብሔራዊ መረጃ ደህንነት አገልግሎትን ተመልክተዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው። ለኩላሊት ህመም ተጋልጦ አስከፊ ችግር ውስጥ ከመገባቱ በፊት ቅድመ ጥንቃቄ በማድረግ ህብረተሰቡ ራሱ እንዲከላከል ህሙማንና የሕክምና ባለሙያዎች ገለጹ። መንግስትና ህዝቡ ለህሙማን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል። ህሙማን በሳምንት ለ3 ጊዜያት የኩላሊት እጥበት የሚያደርጉ ሲሆን መድኃኒትና ሌሎች ወጪዎችን ሳይጨምር ለአንድ ጊዜ ብቻ ከ3000 ብር በላይ ወጪ ያወጣሉ። ዘገባው የሪፖርተራችን ሰይፉ ገብረ ጻድቅ ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተለያዩ ይዘት ያላቸውን ከ1000 በላይ መጽሐፍትን ለአብርሆት ቤተ መጻሕፍት አበረከተ። መጽሐፍቱን የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ ለአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው አስረክቧል። የዩኒቨርሲቲው ፕሬዝዳንት በዚሁ ጊዜ የንባብ ባህል መጎልበት በተለይ ለትምህርት ጥራት መሻሻል ወሳኝ ሚና እንዳለው ገልጿል። ዩኒቨርሲቲው ይህን ታሳቢ በማድረግ ከ1000 በላይ መጽሐፍትን ለቤተ መጻሕፍቱ ማስረከቡን ገልጿል። መጽሐፍቱም በዋናነት የሳይንስና ቴክኖሎጂ፣ የጠቅላላ እውቀትና የስነ ልቦና ይዘት እንዳላቸውም ተገልጿል። የጀርመኑ ሲመንስ የሕክምና መሳሪያ አምራች ኩባንያ ለጤና ሚኒስቴር 10 አልትራሳውንድ ማሽኖችን ድጋፍ አድርጓል። በርክክብ መርሃ ግብር ላይ በኢትዮጵያ የጀርመን አምባሳደር ስቴፋን አውየር፣ የጤና ሚኒስትር ዴኤታ ሳህረላ አብዱላሂ፣ የሲመን ኩባንያ የኤክስፐርት ሽያጭ ዳይሬክተር ዶክተር ኡሙ ቦርግ፣ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ፕሮቮስት ዶክተር ገዛ ወንድማገኝ ተገኝተዋል። የአልትራሳውንድ ማሽኖቹ በኮሌጁ ተላላፊና ተላላፊ ያልሆኑ በሽታዎችን ለመመርመር ያስችላሉ ተብሏል። ኮሌጁ የሚሰጠውን የሕክምና አገልግሎት ጥራት ለማሻሻል ከፍተኛ አስተዋጽኦ እንዳላቸው መግለጹን ከሆስፒታሉ ያገኘነው መረጃ ያመለክታል። ከውጪ ሴኔጋል የባህር ውሃን በማጣራት ለመጠጥነት መዋል የሚያስችላትን ፕሮጀክት አስጀመረች። ለሴኔጋል የመጀመሪያዋ ነው የተባለውን ውሃ ማጣሪያን ያስጀመሩት የሀገሪቱ ፕሬዚዳንት ማኪ ሳል ፕሮጀክቱ በሴኔጋል ከተሞች በተለይ በዳካር ያለውን የመጠጥ ውሃ እጥረት የሚፈታ ነው ተብሏል። ፕሮጀክቱ ሀገሪቱ ከድህነት ለመውጣት ያስቀመጠችው የ2035 ሰፊ እቅድ አንዱ አካል ነው ብለዋል ፕሬዚዳንቱ ማኪ ሳል። በ210 ሚሊዮን ዩሮ በጀት የሚገነባው የውሃ ማጣሪያው ከአሳ አጥማጆችና ከአካባቢው ተቆርቋሪዎች ካሁኑ ተቃውሞ ቢገጥመውም የበርካታ ሴኔጋላዊያን መቀመጫና ኢኮኖሚ ጀርባ አጥንት ለሆነችው ዳካር ከተማ ፋይዳው የጎላ ነው ተብሏል። ዘገባው የአፍሪካ ኒውስ ነው። ለጤና ይስጥልኝ የተዘጋጁ አጫጭር መረጃዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። መረጃዎቹን ጨርሻለሁ።
እናመሰግናለን።
አመሰግናለሁ።
እንቀጥላለን። አጫጭር መረጃዎችን ተከታትለን ተመልሰናል። አሁን ደግሞ ወደ ቢዝነስ ነው የምናሳልፋችሁ። ሁናቸው ታዬ እዚህ አለ። ጤና ይስጥልኝ።
ጤና ይስጥልኝ። እንዴት አደራችሁ?
አለን። እንዴት ነህ?
ደህና ነኝ። በቢዝነስ መረጃዎች የኢንዱስትሪ ፓርኮች ስምምነት እንዲሁም ደግሞ የተስማሚነት ምዘና እውቅናና የነዳጅ እጥረት በተለይም ከሰሃራ በታች በሚገኙ ሀገራት ላይ እያሳደረ ያለውን ተጽዕኖ እንዲሁም የአውሮፓ ሀገራት የዋጋ ግሽበት አሁን ላይ ምን ይመስላል የሚሉትን አጠር አጠር አድርጌ ለተመልካቾቻችን የምናደርስ ይሆናል። በዚህም መሰረት እንግዲህ ቀዳሚው የኢንዱስትሪ ፓርኮች ልማት ኮርፖሬሽን በቂሊንጦ ኢንዱስትሪ ፓርክ በተለይም ለሁለት አልሚ ኩባንያዎች የመስሪያ ቦታ ለማቅረብ በትናንትናው ዕለት የመግባቢያ ስምምነት ተፈራርሟል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶካን ደበበም የመጀመሪያውን ስምምነት የተፈራረሙት ከግሪን ቤዝ ኢንቨስትመንት ኃላፊነቱ የተወሰነ የግል ኩባንያ ጋር ነው። ይህ ስምምነት እንግዲህ በዚህ ስምምነት መሰረት ከ230 ሚሊዮን ብር በላይ ኢንቨስት የሚደረግበት ሲሆን በዋናነት ከአቮካዶ ዘይት እንዲሁም ደግሞ የሕክምናና የውበት መጠበቂያ ምርቶችን አምርቶ ለውጭ ገበያም እንደሚያቀርብ ነው በስምምነቱ ወቅት የተነሳው። በተለይ ኩባንያው ወደ ስራ ሲገባም እንግዲህ 300 ለሚደርሱ ዜጎች ቋሚና 175 ለሚሆኑ ዜጎች ደግሞ ጊዜያዊ የስራ እድልን መፍጠር እንደሚችልም በስምምነቱ ወቅት ተጠቅሷል። ሌላው እንግዲህ ሁለተኛውን ስምምነት የተፈራረሙት ከዳምቲ ቬት ፋርማ ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ ጋር ነው። ይህም እንግዲህ ለኬሚካል ርጭት የሚያገለግል ምርትን በማምረት በተለይም ለአርሶ አደሩ በማቅረብ የበኩሉ ሚና ይወጣል ተብሎ ነው የሚጠበቀው። ኩባንያው በዓመት እስከ 300 ሺህ መድኃኒት መርጫ መሳሪያን በማምረት ከ6 ሚሊዮን በላይ፣ ከ6 ሚሊዮን የአሜሪካን ዶላር በላይም የውጭ ምንዛሬ ማዳን ያስችላል ተብሎም ይጠበቃል። እነዚህ ሁለት ስምምነቶች እንግዲህ በተለይም የሚፈጥሩት የስራ እድል በጠቅላላው ከፍተኛ እንደሆነና የውጭ ምንዛሬ ግኝትን በማስገኘት ረገድ ትልቅ ሚና እንደሚጫወቱ ነው የተገለጸው። የቂሊንጦ ኢንዱስትሪ ፓርክ እንግዲህ በዋናነት ፓርኮች ልማት ኮርፖሬሽን ስር ከሚያስተዳድራቸው የኢንዱስትሪ ፓርኮች 13 ኢንዱስትሪ ፓርኮችን ነው የሚያስተዳድረው። ከነዚህ መካከል አንዱ መሆኑን ነው ሪፖርተራችን መሐመድ ራህመቱ የዘገበው። ሁለተኛው ርዕሰ ጉዳያችን የኢትዮጵያ ተስማሚነት ምዘና ድርጅት በሚሰጠው ዓለም አቀፍ እውቅና ያለው የፍተሻ፣ የቁጥጥርና እንዲሁም ደግሞ የእውቅና ማረጋገጫ አገልግሎቶች በኩል በዋናነት ለውጭ ገበያ የሚቀርቡ ምርቶች በዓለም አቀፍ ተቀባይነት እያገኙ መሆናቸውን የተመለከተ መረጃ ነው። የኢትዮጵያ ዜና አገልግሎት ያነጋገራቸው በተለይም ወደ ውጭ ምርቶቻቸውን የሚልኩ ላኪዎች እንዳሉት የጥራት ደረጃቸውን ጠብቀው የኢትዮጵያ ምርቶች ለዓለም አቀፍ ገበያ ማቅረብ ችሏል። ይህም እንግዲህ በኢትዮጵያውያን በራሳቸው የጥራት ማረጋገጫዎችን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ በማስቻል በኩል የበኩላቸው ሚና እየተወጡ መሆናቸውን የገለጹት እንግዲህ ለገበያ የሚያቀርቧቸው የተለያዩ ምርቶች በኢትዮጵያ ተስማሚነት ምዘና ድርጅት አስፈትሸው መላክ ከጀመሩ በኋላ የጥራት ችግርም ገጥሟቸው እንደማያውቅ ነው እነዚሁ ወደ ውጭ ሀገር ምርቶቻቸውን የሚልኩ ኤክስፖርተሮች የገለጹት። ዓለም አቀፍ ደረጃውን የጠበቀ ፍተሻ በማድረጋቸውም የውጭ ገበያ መዳረሻቸውን ማስፋቱን ጠቁሞ ሌሎች ላኪዎችም ተመሳሳይ አሰራር እንዲከተሉ ነው ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡ ነጋዴዎች የገለጹት። በተለይም ምርቶቻቸውን ሳያስፈትሹ በመላክ እንዲመለስና ተቀባይነት እንዲያጣ ችግር የሚፈጥሩ አንዳንድ ላኪዎች በመኖራቸውም ተገቢው ክትትል እንዲደረግባቸው ጠይቀዋል። የእነዚህ ላኪዎች መመለስ እንደ አንድ ላኪ ብቻ ሳይሆን እንደ ሀገርም የሚያሳድረው ተጽዕኖ አለ። በዚህ ረገድ እንግዲህ ትኩረት ተሰጥቶ መሰራት እንዳለበት ነው ያነሱት። በተለይ ምርቶችን እሴት ጨምሮ ጥራትን ጠብቆና ደረጃቸውን አሟልቶ መላክም ለሀገርም ለራስም ጥቅም የሚያስገኝ ጥሩ ተሞክሮ መሆኑንም አንስተዋል። የኢትዮጵያ ተስማሚነት ምዘና ድርጅትም በተለይ ምርቶቻቸውን አስፈትሸው እንዲሁም ደግሞ ቁጥጥርም እያደረጉ በተሻለ መልኩ ምርቶቻቸው በውጭ ሀገራት ተቀባይነት እንዲኖራቸው የተለያዩ ጥረቶችን እያደረገ መሆኑን አስታውቋል። በመሆኑም እንግዲህ በኢትዮጵያ የተሰማሩ ላኪ ድርጅቶች የሚሰጠውን ምዘና በማለፍ ሁሉም ላኪዎች ምርቶቻቸውን ለውጭ ገበያ ማቅረብ እንዳለባቸውም ነው ድርጅቱ ጥሪ ያቀረበው። ሌላው ርዕሰ ጉዳያችን ከሰሃራ በታች የሚገኙ ሀገራትን የተመለከተ ነው። እንግዲህ ከሰሃራ በታች የሚገኙ የአፍሪካ ሀገራት አሁን ላይ የነዳጅ እጥረት ክፉኛ እየፈተናቸው እንደመጣ መረጃዎች እየጠቆሙ ነው የሚገኙት። በተለይም የሩሲያ ዩክሬን ጦርነት ከተጀመረ ወዲህ በነዳጅ እጥረቱ ምክንያት ረጃጅም ሰልፎችን መመልከትም እየተለመደ መምጣቱ ነው የሚነገረው። በአህጉሪቱ ያለው የነዳጅ እጥረት በዋናነት መሰረታዊ ምክንያቱ የድፍድፍ ነዳጅ እጥረት እንዳልሆነ ነው ዘገባው ያመለከተው። ከዚህ ይልቅ ድፍድፍ ነዳጅ በበቂ ሁኔታ ቢመረትም የነዳጅ ማጣሪያ ተቋማት ስራቸውን ባለማከናወናቸው የተጣራ ነዳጅን ከሰሃራ በታች የሚገኙ ሀገራት የማግኘት እድላቸው አስቸጋሪ የሆነ መምጣቱን ተከትሎ ነው የነዳጅ እጥረቱ እየተከሰተ የሚገኘው። ለአብነትም እንግዲህ የአህጉሪቱ ግንባር ቀደም ድፍድፍ ነዳጅ አምራች የሆነችው ናይጄሪያ 85% የሚሆነውን የተጣራ የነዳጅ ፍጆታዋን ከውጭ ነው የምታስገባው። ይህ ደግሞ በተለይ አሁን ላይ ባለው ሁኔታ ከውጭ ነዳጁን አጣርቶ ወደ ሀገር ውስጥ በማስገባት በኩል ናይጄሪያንም እየፈተናት እንደሚገኝ ነው መረጃዎች የሚጠቁሙት። በአጠቃላይ እንግዲህ ከሰሃራ በታች የሚገኙ ነዳጅ ማጣሪያዎች በቀን 1.36 ሚሊዮን በርሜል ነዳጅ ማምረት የሚችሉ ቢሆንም ከዚህ ውስጥ ግን 40% ብቻ ነው በአቅማቸው ልክ እያመረቱ የሚገኙት። ይህ ደግሞ ከሰሃራ በታች ለሚገኙ ሀገራት ሌላ ተጨማሪ ተጽዕኖ እየፈጠረ ነው የሚገኙ። በተለይ በካሜሮን፣ በሴኔጋልና ጋና ያሉ ነዳጅ ማጣሪያዎችም አሁን ላይ ሙሉ በሙሉ በሚባል ደረጃ ስራቸውን አቁመዋል። በደቡብ አፍሪካ ከሚገኙት ውስጥም አራቱ ተዘግተዋል ነው የተባለው። ሌላው እንግዲህ በአህጉሪቱ በዚህ ደረጃ ለተፈጠረው ችግር ዋነኛ ምክንያት በተለይም በነዳጅ ማጣራት ስራ የተሰማሩ የውጭ ባለሀብቶች ከዘርፉ እየወጡ መምጣታቸው፣ የሀገር ውስጥ ባለሀብቶች ክፍተቱን ሊሸፍኑ አለመቻላቸው ለምርት እጥረቱ አንዱ እንደ ምክንያት ቀርቧል። በተለይ የሮይተርስ መረጃ እንደሚያመለክተው በአፍሪካ የነዳጅ ዋጋ መናር ምክንያት በመሰረታዊነት የዩክሬን ጦርነት ተጽዕኖ ብቻ አለመሆኑንም፣ በተለይም ከሰሃራ በታች የሚገኙ ሀገራት የራሳቸው የነዳጅ ማጣሪያ አለመኖሩ በራሱ ሌላ ችግር እያመጣ መሆኑን ነው የሮይተርስ ዘገባ የሚያመለክተው። የመጨረሻው ርዕሰ ጉዳያችን በአውሮፓ ሀገራት አሁን ላይ በአሳሳቢ ደረጃ የዋጋ ግሽበት እየጨመረ መምጣቱን፣ በተለይም ደግሞ በአምራች ኢንዱስትሪ ዘርፍ ላይም እየተስተዋለ መሆኑን መረጃዎች ይጠቁማሉ። የዋጋ ግሽበቱ እንግዲህ የማኑፋክቸሪንግ ዘርፉ እንዲያዘግም ወይም ደግሞ ፍጥነቱ በሚፈለገው ልክ እንዳይሄድ እያደረገው ነው የሚገኘው።
እንዲቀንስ
የግንቦት ወር የዘርፉ አፈጻጸም ጠቋሚ መረጃዎች እንደሚያሳዩት በሚፈለገው ደረጃ በተለይም በአውሮፓ ሀገራት እንዳይሄድ እንቅፋት ሆኖበታል። በዚህ መረጃ መሰረትም የአፈጻጸም ጠቋሚ ማሳያው ወደ 54% ያሽቆለቆለ ሲሆን ይህም እንግዲህ ከ18 ወራት ወዲህ የተመዘገበ ዝቅተኛ አሃዝ መሆኑን ነው ይኸው መረጃ የሚያመለክተው። ለዚህ ምክንያት ደግሞ የአቅርቦት ችግር፣ የዋጋ ግሽበት ተጽዕኖና የመግዛት ፍላጎት በአውሮፓውያን ዘንድ እየቀነሰ መምጣት በዋናነት ይጠቀሳል። የግንቦት ወር የዩሮዞን የዋጋ ግሽበት እንግዲህ ጠቋሚ መረጃዎች መሰረት በዞኑ ግሽበቱ በ8.1% እድገት ወይም ደግሞ ጭማሪ እንዳሳየ ነው የሮይተርስ መረጃ የሚያመለክተው። የዋጋ ግሽበት ችግር እንግዲህ በተለይም የዩሮዞን ብቸኛው ችግር እንዳልሆነ ሮይተርስ በዘገባው አስታውሶ ባለፈው በተለይም በሀገራቱ መካከል ለምሳሌ በሩሲያና ዩክሬን መካከል ያለውን ጦርነት እንደ አንድ መነሻ ይቀመጣል። ከዛ በተጨማሪ ግን የጥሬ ዕቃ አቅርቦት ችግር በከፍተኛ ሁኔታ መስፋፋቱ፣ በተለይም የምርት የማምረት አቅምን መቀነሱ፣ ፈላጊዎችም ደግሞ የመግዛት አቅማቸው የተዳከመ ከመምጣቱ ጋር ተያይዞ እነዚህ ሁሉ ተጨማምረውበት ግሽበቱን እያባባሰው እንደመጣ ነው የሮይተርስ መረጃ የሚያመለክተው። የማኑፋክቸሪንግ ዘርፉ በተለይም በጥሬ ዕቃ አቅርቦት እጥረት ምክንያት ፋብሪካዎችም ከፍተኛ ወጪ እንዲያወጡ እያስገደዳቸው መሆኑንም ሮይተርስ በዘገባው አስታውሷል። ለአሁኑ የነበሩኝ መረጃዎችም ይህንን ይመስላሉ።
እናመሰግናለን።
እናመሰግናለን።
መልካም ቀን።
እኔም አመሰግናለሁ።
ቀጥለናል። አሁን ደግሞ ሌላኛው ወደ ዝርዝር ወደምንመለከተው ጉዳይ እንለፍ። አንድ የሸክላ ስዕል ዘርፍ ላይ የተሰማራ ወጣት ልናስተዋውቃችሁ ነው። ይህ ወጣት የራስ ማንነትና ባህልን የሚገልጹ ሀብቶች ላይ ተጨማሪ እሴቶችን በመጨመር ማሳደግ እንደሚገባ ይገልጻል። ለየት ያለ ተሰጥኦ ካላቸው ሰዓሊዎች አንዱ የሆነው ሰዓሊ በረከት አንዳርጌ በዚህ ዘርፍ 58 ጊዜ ኤግዚቢሽን ያቀረበ ሲሆን እነዚህን ኤግዚቢሽኖች በሀገር ውስጥ ብቻ ሳይሆን በእንግሊዝና ጀርመንም በመዘዋወር አቅርበዋል።
ሰዓሊ በረከት እንግዲህ ከሳምንት በኋላ በአይነቱ ለየት ያለና በአፍሪካም የመጀመሪያ የሆነውን የሸክላ ኤግዚቢሽን እንደሚያቀርብ ተናግሯል። ከሰዓሊው ጋር ቆይታ ያደረገችው ሜሮ ምትኩ ናት። ከራስ አንደበት እንከታተል።
ስሜ ሰዓሊ በረከት እባላለሁ። ሙሉ ጊዜና ሰዓቴን የማሳልፈው በስዕል ስራ ነው። በስዕል ስራ ውስጥ ሳሳልፍ ከስዕል ስራዎቼ ውስጥ ለ59ኛ ጊዜ የሚቀርብ የስዕል ኤግዚቢሽን ነው አሁን እየተዘጋጀ ያለሁት። ከዚህ በፊት ለ58 ጊዜ የስዕል አውደ ርዕዮችን በኢትዮጵያና ከኢትዮጵያ ውጭ አካሂጃለሁ። በስዕል ኤግዚቢሽኖቼ ውስጥ በብዛት ለማህበረሰቡ የማስተላለፍበት መልእክት ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ብሎም ደግሞ የኢትዮጵያን ባህልና ወግ ለሌላው ማህበረሰብ እንዲሁም ደግሞ ለራሳችን ለማያውቁ ሰዎች የማሳወቅን ስራ ነው በጥበብ ውስጥ እየተጠቀምኩት ያለሁት። ኤግዚቢሽን ካቀረብኩባቸው ውስጥ ለንደን፣ ጀርመን እንዲሁም ደግሞ ኬንያና ታንዛኒያ ላይ ጥሩ የስዕል ኤግዚቢሽን አካሂጃለሁ። ከዛ ውጭ በሀገራችን ውስጥ በጣም ብዙ ቦታዎች በሀገራችን በመዟዟር የስዕል ኤግዚቢሽን በማቅረብ እታወቃለሁ። አሁን በቀጣይ እየተዘጋጀው ያለሁበት የ59ኛ የስዕል ኤግዚቢሽን የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል መልእክት ያለው የስዕል አውደ ርዕይ ነው። በሸክላ ላይ የሚዘጋጅ የስዕል ስራ ነው። ይሄም ዋናና ትልቁ መልእክቱ ምንድን ነው? የሰው ልጆች መነሻችን አፈር ነው፣ መድረሻችንም መጨረሻችንም አፈር ነው። ስለዚህ ሰው ልጆች አሁን ካለንበት የዘረኝነትና የጎጠኝነት ሀሳብ እንድንወጣ በዋነኝነት የሰው ልጅ እና ሸክላ ተመሳሳይነታቸው ምንድነው? ሁለቱም ከአፈር የሚሰሩ ናቸው። ሸክላም በቀላሉ ከእጃችን ከወደቀ ይሰበራል። የሰው ልጅ ሕይወትን በተመሳሳይ ሁኔታ በቀላሉ ተሰባሪ ነው።
ስለዚህ የሰው ልጆች ኑ እንደ ሸክላ ተሰባሪ ያልሆነ ህይወታችንን እንገንባ። ከዚህ በፊት በስዕል ኤግዚቢሽን ላይ በ East Africa የነበረ አንድ የስዕል አውደ ርዕይ ነበረ። በዛ የስዕል ኤግዚቢሽን የኢትዮጵያን አሳሳል ዘይቤ ከ African አሳሳል ዘይቤ ወይም ደግሞ የአቢሲኒያ art የምንለውን አፍሪካ art ጋራ collaborate በማድረግ ወይም ደግሞ በአንድ ሸራ ውስጥ ሁለቱን በመስራት ያቀረብኩት የስዕል አውደ ርዕይ ነበረ። በዛ ስዕል ኤግዚቢሽን ውስጥ አንደኛ ወጥቻለሁ ከዚህ በፊት። በእኔ 58 አሁን ጭራሽ 59ኛ የስዕል ኤግዚቢሽን ደግሞ ኢትዮጵያዊነትን በደንብ የሚዘምር፣ ትኩረት ያደረገ፣ የራሳችን ባህልና ወግ የሚያሳይ ነው። ስለዚህ ሁላችንም በራሳችን ማንነት ብንሰራ መልካም ነው ብዬ አስባለሁ። ጥበብም አንዱ ዓላማው ያ ነው። እኔ አሁን ለምሳሌ በዚህ ዓመት አሁን የሶስተኛ የስዕል አውደ ርዕይ ነው ማለት ነው። አንዳንዴ በአንድ ዓመት አምስት ጊዜ ኤግዚቢሽን ላቀርብ ሁሉ የምችልበት ሰዓትና ጊዜ ይኖረኛል። ስለዚህ ጊዜን በአግባቡ ነው የምጠቀመው። እኔ ከሚታየኝ angle ካለመክሊቱ ሰው መኖር ይጀምራል። ካለመክሊታችን ስለምንኖርም ይመስለኛል የምንባክነው። ስለዚህ ራስን ከመባከን ለማዳን ሰው ራሱን ፈልጎ ራሱን አግኝቶ መኖር መቻል አለበት። ጊዜን በአግባቡ መጠቀም መቻል አለበት። በዚሁ አጋጣሚ ከኪነ ጥበብ ጋር ተያይዞ ኪነ ጥበብና ሱስን የሚያያይዙ ሰዎች አሉ። እኔ ከሱስ ነፃ ነኝ። ምንም አይነት ሱስ የለብኝም። ጊዜን በአግባቡ እንድጠቀም ያደረገኝ አንዱ እሱ ነው ብዬ አስባለሁ።
እሺ፣ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን በአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር አቶ አገኘው አዳነን እዚህ ስቱዲያችን ጋብዘናቸዋል። ጤና ይስጥልኝ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን።
በዚሁ ካነሳነው ጉዳይ ጋር እንጀምርና በተለይ የዚህ የሸክላ ላይ art የዘመናዊ art አካል ነው ወይስ ደግሞ ከጥንት ጀምሮ የነበረ ነው?
አይ፣ በጣም የቆየ ነው። በጣም ጥንታዊ ነው። የሰው ልጅ ሸክላን ከመገልገያ ቁስነት ባሻገር ለውበት ፋይዳ፣ ለመዝናኛ፣ መንፈሱን ቀልቡን ለማሳረፊያ፣ ለጥበባዊ ፋይዳ ሲባል አገልግሎትን ከጥበብ ጋር እያዋሃደ የመስራት ነገር በጣም የኖረ ነው። በጥንታዊ ግሪክ፣ ሩቅ ምስራቅ፣ በጣም በጣም ምስራቅ አውሮፓ በጣም በጣም እንትን የተለመደ የኖረ ነው። እንደውም ብዙም የተጻፈበት ነው በእውነት እና የቆየ ነው ይሄ area። በእኛ ሀገር ብዙ ፋይዳው ነው የበለጠ ትኩረት የሚሰጠው፣ ጥበባዊ ውበታዊ ጉዳዩ እስከዚህም ይመስላል። ግልጋሎ እስካሁን ድረስ እንግዲህ ረጅም ታሪክ አለን በዚህ ዘርፍ፣ ግን የሚፈለገውን ያህል ከአገልግሎት መስጠት ጉዳይ ባሻገር ብዙ ርቀት ተጉዞ አላየንም። ሌሎች ዓለማት በጣም ትልቅ ግምት የሚሰጠው፣ በጣም ውድ ነገር፣ በጣም ከፍተኛ ደረጃ የደረሰ ነው የዚህ የሸክላ ስራ ጥበብ ነገር።
አሁን አሁን ግን ትንሽ ለውጥ የለም? ምናልባት በስጦታ ቤት መሸጫዎች ውስጥም እያየነው ነው፣ በተለያዩ ዲዛይኖች ተሰርቶ።
ምን ለማለት ፈልጌ ነው፣ የሚፈለገውን ያህል ሌላው ዓለም እንደ ጥንታዊነታችን ለምሳሌ የቻይናን የሸክላ አንድ ሀብታም ካልሆነ መግዛት እስካለመቻል ደረጃ በጣም ጥበባዊ ደረጃው ከፍ ብሎ፣ ለምሳሌ ጀርመኒ በጣም ድሬስደን የሚባለው አካባቢ በሴራሚክ ጥበብ በጣም የታወቀ ነው እና አንዲት የሴራሚክ product ለመግዛት ሰው በጣም የኢኮኖሚ ዝግጅት ያስፈልገዋል።
የደረሰበትም
በጣም እዚህ ደረጃ ላይ ቻይናም እንደዚሁ ነው። ሌሎቹም አውሮፓ ሀገራት እንደዚህ ደረጃ ላይ ደርሷል። በጣም ከባድ ግምት የሚሰጠው ውድ ነገር ሆኗል። ይህን ውድነት የፈጠረው ጥበባዊ ክንዋኔው ነው፣ ጥበባዊ ድሉ ነው። ከዚህ አንጻር እንደ ታሪክ ባለቤትነታችን ረጅም ዘመን በብዙ ጉዳይ ላይ ፋና ወጊነት እንዳለን ያራመድነው አይመስልም ጉዳዩን። ለዚህ ብዙ ምክንያት ልንጠቅስ እንችላለን። አንዱ ግን ልክ እንዳሁኑ ያቀረባችሁት ሙያተኛ ያሉ ሰዎች ምናብ ስላልገባበት ነው እንደዚህ እያደገ ሙያተኞች እየገቡ ወይም ዘመናዊው የስነ ጥበብ ትምህርት አካል ቢያደርገው፣ ከ periphery ወደ center ወደ መሀል ቢያመጣው፣ ወደ ስርዓተ ትምህርት ውስጥ ቢገባ፣ የጥበበኞች ምናብ፣ የዘመናዊው የስነ ጥበብ እሳቤዎች፣ ፍልስፍናዎች ቢገቡበትና ቢሰፋ በጣም ሌሎች ዓለማት የደረሱበት ሊደርስ ይችላል እንጂ ለውጥ አለ፣ የሚፈለገውን ያህል አይደለም ለማለት ነው።
አይደለም። የስነ ጥበብ ሁኔታችን አሁን ላይ ምን ደረጃ ላይ ነው ያለው? እንደው አያይዘው አሁን ላይ በከተሞች የሚደረጉ mega ፕሮጀክቶች አሉ፣ እንደ ሸገር ፓርክ፣ አንድነት ፓርክ እና ሌሎችንም art ን ያካተቱ መሆናቸው ምን አይነት ጠቀሜታ አለው? እስካሁን የፈጠረውን መነቃቃትስ ማንሳት እንችላለን?
አዎ፣ በጣም ትልቅ ግምት የሚሰጠው ነው። እነዚህ ፕሮጀክቶች ውስጥ እንግዲህ የስነ ጥበብ ልምምድ ነገር ከስቱዲዮ ከቤት እንትን ይላል። መከወኛ ስፍራዎች ወይም exhibit ማድረጊያ ስፍራዎች የተወሰኑ ለተወሰኑ ማህበረሰቦች የሚያገለግሉ በጣም elitized ለህሩያን የተተዉ ቦታዎች ናቸው። ማንኛውም ሰው access የማያረጋቸው ቦታዎች ላይ ሄደው exhibit ይደረጋሉ። በአብዛኛው የውጭ ሀገር ሰው ሊሆን ይችላል፣ ወይም ይሄ ባህልና ልምድ ያለው ኢትዮጵያዊም ሊሆን ይችላል፣ ያያቸዋል። ስለዚህ ብዙ ጊዜ የጥበብ ልምምድ ነገር ቤት ውስጥ ነው ተወስኖ የቀረው። Public space ስርዓቱ ወይም ፖለቲካው ነው own የሚያደርገው፣ ጥበብ own አላረገውም። አደባባያችንን ጥበባችን ወደ ውጭ አልወጣም። ለዚህ ምክንያቱ እንደዚህ ያሉ ፕሮጀክቶች፣ እንዲህ ያሉ ለህዝብ እና ለጥበብ የተከፈቱ አደባባዮች ስላልነበሩን ነው። ለምሳሌ አንድ ሰዓሊ አትሮንስ ይዞ ሸራ ይዞ ጎዳና ላይ ሊሰራ አይችልም። ፍቃድ መጠየቅ አለበት። አንድ ካሜራማን የፈለገውን ነገር ደቅኖ ምንድን ነው ይባላል። ይሄ ልምምድ የለንም። አሁን እነዚህ ፕሮጀክቶች ግን ጥበብ ከቤት ወደ አደባባይ እንዲወጣ ከፍተኛ እገዛ ያደርጋሉ ተብሎ ይጠበቃል። ጥበብ ከቤት ወደ አደባባይ ሲወጣ public consume የሚያደርገው ይሆናል። ይሄ የእይታዊ ጥበብ ባህል በሉት የሙዚቃ የሌላውም የጥበብ ባህል እንዲያድግ አስተዋጽኦ ያደርጋል። ሰዓሊያኑም ከአንዲት ጠባብ ወይም ደራሲያኑ፣ ሙዚቀኞቹ ከአንዲት ጠባብ አውድ ወደ ሰፊ አውድ በመሄድ ያላቸውን ለማህበረሰቡ እያካፈሉ ያው ማህበረሰባዊ ልማት ለማምጣት ነው የመጨረሻው ግብ። እሱን ለማምጣት ያላቸውን ያዋጣሉ እና የሚያዋጡበት space ደግሞ እየተፈጠረ ነው እና ትልቅ ትርጉም የሚሰጠው ነው። እንግዲህ ያደጉ የምንላቸው ሀገራት ለማደጋቸው እንደ ምክንያት ከሚጠቀሱ እንዲህ ያሉ spaces ናቸው። እንዲህ ያሉ የማህበረሰብ መገልገያ የጋራ ስፍራዎች መገንባታቸው ነው ብዬ አስባለሁ።
ከፕሮጀክቶቹ እንደው በተጨማሪ ምናልባት እንግዲህ የስዕል ስራዎችን ሊያበረታቱ ሊደግፉ የሚችሉት ያው የማህበረሰቡ ነው ወይም ሰው ነው ያንን ነገር ሊረዳ የሚችለው እና ሰዓሊዎች በተለያየ የስዕል ዘርፍ ላይ ያሉ ሰዓሊዎች ስራዎቻቸውን እያቀረቡ እንደሚገኙ እናውቃለን እና በህብረተሰቡ ውስጥ ዘንድ ያለው ቅቡልነት አሁን የሚያነሳሳ የሚያበረታታ ነው ወይ? ምናልባት ሰዓሊዎችን ገፍተው እንዲወጡ የሚያደርግ አይነት ነገር አለ ወይ አሁን ላይ?
አዎ፣ ለምሳሌ አንድ ምሳሌ ለመጥቀስ ብዙ ጊዜ እንግዲህ ቅድም እንደ አደባባይና ውስን የሆኑ ለሆኑ ውስን የማህበረሰብ ክፍሎች የተከፈቱ ብዙ ሰው access የማያረጋቸው የጥበብ መደገሻ ቦታዎች አሉ ብዬ ነበረ። አሁን በቅርብ ጊዜ እንግዲህ ካነሳችኋቸው mega ፕሮጀክቶች መካከል እንጦጦ ብሔራዊ ፓርክ አንዱ ነው። እዛ ውስጥ የስነ ስዕል ወይም የስነ ጥበብ ማዕከል አለ፣ ጋለሪ አለ። ወይም እንግዲህ የመጀመሪያው public gallery ነው እንላለን እኛ። እና public gallery ማለት ምንድነው? አብዛኛው ሰው access የሚያደርገው ለሁሉ የተከፈተ ለብዙሃን የተመቸ ስፍራ ማለት ነው።
እዚህ ቦታ ላይ የተለያዩ ጥበባዊ ድግሶች አድርገናል። የስዕል ኤግዚቢሽኖች አድርገናል። የተለያየ ጠባይና አቀራረብ ባህል ያላቸው የስዕል ዝግጅቶች አድርገናል። እዛ ውስጥ ይሄን ስናደርግ የማህበረሰቡን ምላሽ ስታይ በጣም የሚያስደነግጥ ነው። ቤት ሆነን የምናስበው ብዙም ሰው ለዚህ ዓለም ለእኛ እንትን ቅርብ አይደለም፣ እንግዳ ነው እንላለን እና እንዳልሆነ እኔ ለመጀመሪያ ጊዜ ተምሬያለሁ።
ቅርብ አይደለም።
ሰው በጣም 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 በስዕል እኮ የሚያመልክ ማህበረሰብ ነው። የኖረ ታሪክ አለው። እኛ እንደሚገባ አልደረስንም ወይም እንድንደርስ ምቹ ሁኔታ አልነበረም ማለት ነው። ስለዚህ አሁንም እንዲህ ያሉ የጥበብ ቦታዎች በስፋት ቢሰሩ ማህበረሰባችን ከዘርፉ የሚገኘውን ጥቅም ለማጣጣም ይሰንፋል ብዬ አላስብም በእውነቱ።
መልካም። በአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር አቶ አገኘው አዳነ ለጊዜው እናመሰግናለን በጣም።
እኔም አመሰግናለሁ።
መልካም ቀን። እናመሰግናለን።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ። ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ወደ ውጭ ጉዳይ እናሻግራችሁ ክቡራን ተመልካቻችን። መንግስታዊ ያልሆነው የአፍሪካ የባህር ውስጥ እንስሳት ጥበቃ ድርጅት በካሜሮን የባህር ላይ እንስሳት አደጋ እንደተጋረጠባቸው ገልጿል። በተለይም ልዩ የሆኑትን አሳዎችን የሚደርሰውን ሞት መበራከቱ አደጋውን ለመቀነስ የሚረዳ የሞባይል መተግበሪያ መሰራቱን አስታውቋል። ዘገባው የቪኦኤ ነው። መሐመድ አልቃድር ደግሞ ተከታዩን አዘጋጅቷል።
በውሃ ሀብቷ በቅጡ ያልተጠቀመችው አፍሪካ በውሃ ላይ የሚገኙትን ሀብቶቿንም ያለ አግባቡ እያባከነች እንደምትገኝ ይገለጻል። የአፍሪካ የባህር ውስጥ እንስሳት ጥበቃ ድርጅት ሰራተኛ የሆነችው ካሜሮናዊቷ ሳቤ ካንክ ከስራ ባልደረባዋ ጋር በመሆን ወደ ኦሳ ሐይቅ ያቀናሉ። ሐይቁ ለእንስሳቱ ያለውን ተስማሚነት ለማረጋገጥ የጥናት መረጃዎችን ሊያሰባስቡ በሄዱበት ወቅት በካሜሮን በአፍሪካ በቁጥራቸው አናሳ እንደሆነ የሚነገርላቸው ግዙፎቹ የአሳ ዝርያዎች ያለአግባብ እየተገደሉና የመጥፋት አደጋ ውስጥ መሆናቸውን ይመለከታሉ። በጥናታቸውም ካሜሮን እነዚህን ግዙፍ አሳዎች በኦሳ ሐይቅ ብቻ በዓመት ከ150 በላይ እንደሚሞቱባት አረጋግጠዋል። አጥኚዎቹ በጥናታቸው እንዳረጋገጡት የውሃ አካባቢዎች በከፍተኛ ሁኔታ መበከልና የአሳ አጥማጆች መረብ ለመሞታቸው መንስኤ እንደሆነም ይገልጻሉ። ለዚህ ቀዳሚው መፍትሄ ያሉት ኦሳ ሐይቅን ከብክለት ማዳንና አሳ አጥማጆቹም ጥንቃቄ እንዲያደርጉ ግንዛቤ መፍጠር አስፈላጊ መሆኑን ነው ያነሱት።
To be a very good food here at home, a very good food.
የአሳዎችን አስፈላጊነት ከመገንዘባችን አስቀድሞ ለመመገብ እናጠምዳቸው ነበር። ነውን አደጋ ከተረዳም በኋላ ግን አስፈላጊውን ጥበቃ በማድረግ ላይ እንገኛለን።
በሐይቁ ላይ ግዙፍ የሆነው አሳ የተጋረጠበትን አደጋ ለመከላከል መረጃዎችን በመሰብሰብ ጥናቶችን ያደረገው የአፍሪካ የባህር ውስጥ እንስሳት ጥበቃ ድርጅት መረጃ ማሰባሰቢያ የሞባይል መተግበሪያን በመስራት በኦሳ ሐይቅ ከሚገኙ አሳ አጥማጆች ጋር እየሰራ መሆኑን ነው የገለጸው። በአሳ አጥማጆች መረብ ውስጥ የሚጠፉት አሳዎቹ አጥማጆቹ መረባቸውን ለማስለቀቅ የሚወስዱት ሰዓታት በመርዘሙ ሳቢያ ለሞት እየተዳረጉ እንዳሉና በዚህም ከ150 በላይ ግዙፍ አሳዎች እንደሚሞቱ ነው የተገለጸው። በካሜሮን የባህር ውስጥ እንስሳትን ለመጠበቅ የተቋቋመው ድርጅት የአሳ ዝርያዎቹ ልዩና አስፈላጊ በመሆናቸው የሚደርስባቸውን አደጋ ለመታደግ የሞባይል መተግበሪያ መስራቱን ነው የገለጸው። አሁን ላይ በካሜሮኑ ኦሳ ሐይቅ ላይ የግዙፍ አሳዎችን ሞት ይቀንሳል ተብሎ የታመነበት የሞባይል መተግበሪያው አሳዎቹ በሕይወት መኖራቸውን በተለያዩ መንገዶች የሚያረጋግጥ መተግበሪያ ነውም ተብሏል።
It allows us to reassure ourselves that these species are
የሞባይል መተግበሪያ አሳዎችን የት አካባቢ በሕይወት እንዳሉ ለማወቅ ይረዳናል። ይህ ደግሞ ከሚመለከታቸው አካላት ጋር በመሆን አሳዎችን ለመንከባከብና ለመጠበቅ ያስችለናል።
አሳዎችን ሞት ይታደጋል ተብሎ የታመነበት የሞባይል መተግበሪያው በኦሳ ሐይቅ ግዙፍ አሳዎች ላይ የተጋረጠውን አደጋ ይቀንሳል ተብሎ ይጠበቃል።
ለዕለተ ሐሙስ ጤና ይስጥልኝ ኢትዮጵያ ያዘጋጀናቸውን ጥንቅሮች ጨርሰናል። ስለተከታተላችሁ እናመሰግናለን።
አብራችሁን ስለቆያችሁ ከልብ እናመሰግናለን። መላው የስቱዲዮ የስርጭት ባለሙያዎች አብሮ ነበሩ። ዳይሬክተራችንም ገዛኸኝ ነበር። በጣም እናመሰግናለን። መልካም ቀን ይሁንላችሁ።